ዓለም የፕሬስ ነጻነት ቀንን በኢትዮጵያ ስናከብር ያው እንዳለመታደል የምናከብረው ሳይሆን ገና ብዙ የምንታገልለት፣ ብዙ የምናወራባቸው፣ የምንመክርባቸው ጉዳዮች ቢኖሩም በዘንድሮና ለግማሽ ቀን በተቀነበበው በዚህ ፕሮግራም ግን ያው ጋዜጠኝነት በዲጂታሉ ዓለም ውስጥ ለ2022 Journalism under digital siege በሚለው ርዕስ ስር የታቀፈ ውይይት ልናደርግ ነው። ተወያዮቹ ያው በሳይንሱ ዓለም፣ በመምህሩ ዓለም እየሰሩ ያሉ ባለሙያዎች፣ ደግሞ መሬት ወርዶ ስራውን እየሰሩ ያሉ ጋዜጠኞች፣ ከዚሁ ጉዳይ ጋር ተያያዥ ምርምሮችን ያደረጉ ባለሙያዎች ባሉበት በዚህ ርዕስ ስር ውይይቶችን እናደርጋለን።
የዘንድሮው የዓለም አቀፍ የፕሬስ ነጻነት ቀን የሚከበረው ጋዜጠኝነት በዲጂታል ዓለም ውስጥ ወይም Journalism under digital siege በሚል ርዕስ የሚከበር ይሆናል። ይህም እንደተለመደው ይሄ traditional media ወይም የተለመደው ሚዲያ ስራ ላይ ከጀመረ የቆየ ነው። ይሄ ዲጂታል ሚዲያ የሚባል ግን በቅርቡ ጊዜ በጣም እየተስፋፋ የመጣና በዓለም ደረጃም እንደምታውቁት ፌስቡክም ዩቲዩብም ሌሎች ሌሎች ዲጂታል እንትኖች በስፋት እየተቋቋሙ ህብረተሰቡ ወይም የዓለም ህዝብ ከ traditional ሚዲያው በተጨማሪ በዲጂታል ሚዲያው information የሚያገኝበት ወቅት ነው ያለ ነው። ወደ ሀገራችን ስንመለስም ይሄ ዲጂታል ሚዲያ በቅርብ ጊዜ የጀመረ ሲሆን specially ደግሞ የህግ ድጋፍ አግኝቶም ዲጂታል ሚዲያ የሚሰሩ ሰዎችም ወይም አካላትም ድርጅቶችን ህጋዊ ፍቃድ እንዲያገኙና በ traditional media የሚሰሩ እና ፍቃድ ያላቸው ደግሞ ተጨማሪ የዲጂታል ሚዲያ ሳያስፈልጋቸው ዲጂታል ሚዲያ እንዲሰሩ የተፈቀደበት ሁኔታ ላይ ያለ ነው። በሀገራችንም ይህ ዲጂታል ሚዲያ መስፋፋት ጀምሯል፣ እየተስፋፋ ነው። ይህ ዲጂታል ሚዲያ ሁለት አይነት ገጽታ እየያዘ መጥቷል። አንደኛው ሁሉንም የዲጂታል ሚዲያ አካላት ባንወቅስም ለፕሬስ ነጻነት ቆመው ኃላፊነት ተሰምቷቸው ስነ ምግባር ያለው ሙያ ይዘው ለህዝቡ information የሚሰጡ አሉ። ሆኖም ግን ከዚህ በአንጻር ደግሞ ዲጂታል ሚዲያውን ህብረተሰቡ ተገቢውንና ትክክለኛውን information ይዞ በሀገሩ ሁኔታ ላይ ትክክለኛ እንቅስቃሴ እንዲያደርግ የሚያግዝ ሳይሆን አሉታዊ የሆነ misinformation ያለበት፣ fact checking የሚባል የሌለ፣ ፈጠራም የበዛበት ሚዲያ ሆኖ እንደምናየው ሁሉንም ሚዲያ አንወቅስም፣ ስራቸውን የሚሰሩ አሉ። ግን ደግሞ በብዛት የብሔር ግጭት፣ የሃይማኖት ግጭት፣ የፖለቲካ ግጭት በተሳሳተ መንገድ ባልሆነ መንገድ በማስተጋባትም በሀገራችን የሃይማኖትም ልዩነት የብሔርም ልዩነት መራራቅ እየተፈጠረ ህዝብ በህዝብ እርስ በራሱ እንዲጋጭ የሚያደርጉ ዲጂታል ሚዲያዎችም አሉ። ፕሬስ ነጻነት በሚል ሽፋን ስነ ምግባር የሌለው የዲጂታል ሚዲያ የፕሬስ ስራ እየተሰራ ነው ያለው። በአሁኑ ጊዜ ለዚህኛው በተመረጠው የዛሬው አርዕስት ዲጂታል ሚዲያ ላይ ያለው እንቅስቃሴያችን በሚገባ በውይይቱ ታይቶ ከዚህ ከጥላቻ የራቀ፣ ኃላፊነቱን በሚገባ የሚወጣና የሚጫወት ሚዲያ፣ ዲጂታል ሚዲያ እንዲኖር ለማድረግ ያለመ ውይይት ነው። ምክንያቱም በአሁኑ ጊዜ እንደምናየው journalism የሚለው ራሱም ተደበላልቆ ከ activism ጋር የትኛው ነው journalism የትኛው ነው activism የሚለው መለየት የተቸገርንበት ጊዜ ላይ ነው ያለነው። ስለዚህ የኢትዮጵያ ሚዲያ ካውንስልም የተቋቋመበት አንዱ ዓላማ የፕሬስ ነጻነቱ እንዳለ ሆኖ ከነጻነቱ ጋር ግን ስነ ምግባር ያለው ሚዲያም እንዲኖር ነው። የዲጂታል ሚዲያ አባላትም ህጋዊ ሆነው ከኛ ጋር የተቀላቀሉ አሉ፣ ሌሎችም ያልተቀላቀሉ አሉ። ሆኖም ግን ቅድሚያ ለሀገራችን ችግር መፍታት ማድረግ ስላለብን ይሄ የጥላቻውን፣ የውሸቱን፣ የፈጠራውን የዲጂታል ሚዲያ ስራ ቆሞ በጋራ ሆነን እጅ ለእጅ ተያይዘን የፕሬስ ነጻነቱን ለድርድር ሳናቀርብ ግን ደግሞ ከፕሬስ ነጻነቱ ጎን ለጎን ደግሞ ሀቀኛ፣ ትክክለኛና ስነ ምግባር የሚያሟላ ሚዲያ እንዲኖረን ለማድረግ ነው የዛሬው እንትን ነገር። እና በዚህ ጉዳይ ላይ ለሁሉንም ማሳሰብ የምፈልገው ይሄ የጋራ ኃላፊነታችን ነው። የዚህ ሚዲያ የዚያ ሚዲያ ተብሎ የሚተው አይደለም። ምክንያቱም በሀገራችን አደጋ ከመጣ ሁላችንም የሚቆጨንና ሁላችንም የሚያስጠይቀን ስለሆነ በዚህ ውይይታችን ልዩ ትኩረት ሰጥተን እንዴት ነው ፕሬስ ነጻነትን አክብሮ ስነ ምግባር ያለው ዲጂታል ሚዲያ ፈጥረን መጓዝና መቀጠል የምንችለው ለሚለው ትኩረት ሰጥተን እንድንወያይ አሳስባለሁ።
በዓለም አቀፍ ደረጃ ለ31ኛ ጊዜ ተከብሮ በሚውለው የዓለም የፕሬስ ነጻነት ቀን በዓል ላይ ተገኝቼ የባለስልጣኑን መልእክት እንዳስተላልፍ በመጋበዜ በራሴና በመገናኛ ብዙኃን ባለስልጣን ስም የተሰማኝን ደስታ ለመግለጽ እወዳለሁ። የዘንድሮ የፕሬስ ነጻነት ቀን ጋዜጠኝነት በዲጂታል ዓለም በሚል መሪ ሀሳብ ታስቦ ይውላል። እንደሚታወቀው መገናኛ ብዙኃንና የኮሚኒኬሽን ማሰራጫና መቀበያ መሳሪያዎች እንዲሁም ቴክኖሎጂዎች ከጊዜ ወደ ጊዜ በመዘመን የመረጃ አሰባሰብን፣ ስርጭትንና ተደራሽነትን ምቹ፣ ቀልጣፋና አሳታፊ እንዲሆን አድርገውታል። በአሁኑ ጊዜ ከመደበኛው መገናኛ ብዙኃን አውታሮች በተጨማሪ የዲጂታል ቴክኖሎጂን መሰረት ያደረጉ የመገናኛ ብዙኃንና የኮሚኒኬሽን ማሰራጫዎችና መቀበያ መሳሪያዎች እንዲሁ በስፋት ተስፋፍተዋል። በመሆኑም በዚህ የዲጂታል ዓለም ጋዜጠኞቹም ሆኑ ዜጎች እንዲሁም ሌሎች የህብረተሰብ ክፍሎች በቀጥታም ሆነ በተዘዋዋሪ ተሳታፊ በመሆን የመረጃ ምንጭና የመረጃ ተጠቃሚ ለመሆን ችለዋል። በአንጻሩም በዲጂታል አውታር የሚሰራጨው መረጃ በሙያ ስነ ምግባርና በኃላፊነት ስሜት ካልተመራ የጥላቻ ንግግርና የሐሰተኛ መረጃ ማሰራጫ በመሆን በሰላምና በዲሞክራሲ ስርዓት ግንባታ ውስጥ አሉታዊ ተጽዕኖ እንደሚያደርስ እሙን ነው። በመሆኑም የመገናኛ ብዙኃን ተቋማት፣ ጋዜጠኞች፣ የሙያ ማህበራት፣ የመገናኛ ብዙኃን የእርስ በርስ ቁጥጥር ተቋማት፣ ተቆጣጣሪ አካላት እንዲሁም የትምህርትና ስልጠና ተቋማት የጋዜጠኝነት የስነ ምግባር ደረጃ እንዲሁም የህብረተሰቡ የሚዲያ ተጠቃሚነት ባህል እንዲዳብር ብሎም የዲጂታል አውታሩ ለበርካታ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጠቀሜታዎች እንዲውል የበኩላችሁን ሚና መጫወት ይጠበቅባችኋል። የተከበራችሁ የበዓሉ ተሳታፊዎች፣ ዜጎችን የመረጃ ተደራሽ ለማድረግ ባለፉት የሪፎርም ዓመታት መገናኛ ብዙኃንን በማስፋፋት ተደራሽነታቸውን ለማረጋገጥ እንዲሁም ልዩ ልዩ ድጋፍና ማበረታቻዎችን በማድረግ አቅማቸውን ለመገንባት የሚያስችሉ የፖሊሲና የሕግ ማሻሻያዎች የዘርፉ አካላትንና ባለሙያዎችን በማሳተፍ ተከናውኗል። በዚህም መሰረት በዲጂታል አውታሩ የሚንቀሳቀሱ የበይነ መረብ መገናኛ ብዙኃን ተቋማት እውቅና የሚያገኙበት አሰራር ተዘርግቷል። ይህንንም ተከትሎ ልዩ ልዩ የበይነ መረብ መገናኛ ብዙኃን ተቋማት ፍቃድ አግኝተው መረጃን ለሕዝብ ተደራሽ በማድረግ ላይ ይገኛሉ። ከዚህ በተጨማሪም የመገናኛ ብዙኃን የንብረት ባለቤትነት ሕጎችን በማሻሻል የቴሌቪዥን፣ የሬዲዮ እና የህትመት መገናኛ ብዙኃንን ለማስፋፋት ጥረት ተደርጓል። የመገናኛ ብዙኃን የእርስ በርስ ቁጥጥር ስርዓት እንዲጠናከርም የመገናኛ ብዙኃን ምክር ቤት በሕግ እውቅና አግኝቶ እንዲቋቋም እንዲሁም የጋዜጠኝነት የስነ ምግባር ደረጃን ለማሻሻል የሚረዱ ልዩ ልዩ ስራዎችን እንዲሰራ ምቹ ሁኔታዎች ተመቻችተዋል። በተጨማሪም የመገናኛ ብዙኃን የሙያ ማህበራት በቁጥርም ሆነ በአይነት እንዲስፋፉ የተደረገ ሲሆን ማህበራቱ በነጻነት እንዲንቀሳቀሱና ለዘርፉ እድገት አስተዋጽኦ እንዲያበረክቱ ምቹ ሁኔታዎች ተፈጥረዋል። በቀጣይም የመገናኛ ብዙኃን ባለስልጣን መገናኛ ብዙኃንን፣ የመገናኛ ብዙኃን ምክር ቤትን፣ የሙያ ማህበራትን እንዲሁም በዘርፉ የተሰማሩ የትምህርት ተቋማትንና ባለድርሻ አካላትን በማሳተፍ ለመገናኛ ብዙኃን ሁለንተናዊ እድገትና ለዜጎች የትክክለኛ መረጃ ተደራሽነት የበኩሉን ኃላፊነት ይወጣል። በመጨረሻም መድረኩ ባለንበት የዲጂታል ዓለም ውስጥ የሀገራችን መገናኛ ብዙኃን ተቋማትና ጋዜጠኞች የሚዲያ ሚናቸውን አጠናክረው ሊጫወቱ በሚችሉባቸው ጭብጦች እንዲሁም ለሀገራችን የመገናኛ ብዙኃን እድገት ጠቃሚ የሆኑ ሀሳቦች የሚንሸራሸሩበት መድረክ እንዲሆን እመኛለሁ። አመሰግናለሁ።
የመጀመሪያው ተናጋሪ ዶክተር ተሻገር ሽፈራው መድረኩን እንዲወስዱና 10 ደቂቃ ያህል በጋዜጠኝነት የመገናኛ ብዙኃን በዲጂታሉ ዓለም ያለባቸውን ጫና በተመለከተ እንዲናገሩ እድሉን እሰጣለሁ። አመሰግናለሁ። ዶክተር ተሻገር።
በምጣኔ ሀብታዊ ምንጮች ላይ ወይንም በኢኮኖሚ ሀብት ላይ ያለ ፉክክር፣ ለስልጣን የሚደረግ ትግል፣ ታጋሽነት ማጣት ወይም intolerance እና violence የሚታይበት ሁኔታ እንዲሁም የጥላቻ ንግግሮችና የተሳሳቱ መረጃዎችን የማሰራጨት ሁኔታዎች በአውዱ ውስጥ ይካተታሉ። ችግሮቹ ደግሞ ከዚሁ አውድ የሚመነጩ ችግሮች ምንድን ናቸው? መገናኛ ብዙኃን የሕዝብን ፍላጎት ወይም እውነተኛ ፍላጎት ከማገልገል ይልቅ በቁጥጥር ባደረጓቸው ወገኖች እንደ መሳሪያ ሆነው መስራት ችግራቸው ነው። Instrumentalism ነው። ይሄ የተወሰነ ኤክሰፕሽኖች ቢኖሩም ወይንም ደግሞ ይሄ የማይመለከታቸው በአንጻራዊ ደረጃ ያሉ ቢሆንም በአብዛኛው ግን ገኖ የሚታየው የመገናኛ ብዙኃን በፖለቲካ ፍላጎቶች ቁጥጥር ስር መሆኑ ነው። በዚህም ምክንያት መገናኛ ብዙኃን በሙያዊ ነጻነት የሚሰሩ ሳይሆኑ የጥቅም ቡድኖች መገልገያ መሳሪያ ሆነው መዋላቸው አንደኛው ሁኔታ ነው። በዚህ ምክንያት የጋዜጠኛው የሙያ ነጻነት መጥፋት እና የህብረተሰቡን ፍላጎት አለማገልገል ይኖራል። እነዚህ ተጽዕኖዎች የፈጠሩትና ያስከተሉት ውጤት ምንድን ነው? በማህበረሰብ ውስጥ እጅግ ወሳኝ የሆኑ ሊዘገቡ በሚገባቸው ሁነቶችና ጉዳዮች ላይ ትኩረት አለመስጠት ወይንም ዝምታ፣ ሌላው የተበላሸ ዜና ወይንም distorted ዘገባ፣ ሐሰተኛ ዜና፣ አሳሳች ዜናና የጥላቻ ንግግሮች እንዲመረቱ እነዚህ ሁኔታዎች ምክንያት ሆነዋል።
ሚዲያና ቴክኖሎጂ መሀል ምንድን ነው እየተፈጠረ ያለው የሚለውን ነገር እንድናስተውለው ነው የምፈልገው። የት ነው አሁን የቴክኖሎጂና የሚዲያ የምንለው መለያ መስመሩ ምን ጋር ነው የተቀመጠው? በሌሎችም ዘርፎች ልናይ እንችላለን። Finance sector core business ኣቸው አሁን ምንድን ነው? ቴክኖሎጂው ነው ወይስ ራሱ ገንዘቡ ነው? የትኛው ነው? ሚዲያስ ላይ ስንመጣ እንዴት ነው የምናስበው የሚለውን እንድንረዳው ነው። ሌላው ነገር የዓለማችን ላይ እንግዲህ ምናልባት ይህን ዜና አይታችሁት ይሆናል። የ robotic የሆኑ ወይም AI፣ artificial intelligence የተጫነላቸው ዜና አንባቢዎች መጥተዋል። ስለዚህ ከዚህ በኋላ ዓለም ወዴት ነው እየሄደ የሚቀጥለው? የእኛ ሙያ የት ጋር ነው ጥብቅና የምንቆምለት? ስለዚህ ይሄ new media የምንለው እንግዲህ እዚህ ጋር በጣም በብዙ መልኩ diagrammatically ለመገለጽ የተሞከረ በጣም ሰፊ ጥልቅ የሆነ ሀሳብ መሆኑን እንድትረዱኝ እፈልጋለሁ። በዚህ ደቂቃ ምንነቱን ለማስረዳት በጣም ብዙ ጊዜ ሊፈልግ እና ሊፈጅ ይችላል። ግን ቀላል ንጽጽር ለመስራት በየዘመናቱ አዳዲስ ሚዲያዎች የሚባሉ ይፈጠራሉ። ለምሳሌ ለመጀመሪያ ጊዜ print media በመጣበት ዘመን it's new media በዘመኑ። ከዛ በኋላ ሬዲዮ ሲመጣ ጋዜጣ old media ሆነ። ቴሌቪዥን ሲመጣ ጋዜጣና ሬዲዮ old ተባሉ። ቴሌቪዥንን፣ ሬዲዮንና ጋዜጣን ጨምሮ ደግሞ ኢንተርኔቱ ዓለም ሲመጣ እየተባለ ቀጠለ። ከዚህ በኋላስ ሌላ አዲስ የሚመጣ ሚዲያ አለ ወይስ በዚሁ ነው የምንቀጥለው? ይሄኛው ስም ስለጠፋለት ነው new media የተባለው። ለምን ከተባለ ከዚህ በኋላ ሌላ መጥቶ ይተካዋል የማይባል ነው። ምክንያቱም ምንም አዲስ ሀሳብ ቢመጣ አብሮ እያጠቃለለ እየዋጠ መሄድ የሚችል ሀሳብ ስለሆነ ነው። ስለዚህ የማያረጅ የሚዲያ አይነት ስለሆነ new media የሚለውን ስም ይዟል ማለት ነው። ሌላው እንግዲህ new የሚለው ከ traditional ኦቹ ጋር ለማለያየት ሙከራ የሚደረግበት ነው። እንግዲህ በሀገራችንም ይሁን ዓለም አቀፍ በሆነ ደረጃ ከዚህ ከዲጂታል ዓለሙ ጋር በተያያዘ ብዙ ችግሮች ቢኖሩም በዋናነት የሚነሱት ችግሮች እነዚህ አንድ አራቱን ለማንሳት ሞክሬያለሁ። በዋናነት ከዚህ ከ hacking ወይም የ data stealing ጋር የተያዘ ወይም breaching ጋር የተያዘ ጉዳይ ነው። በቅርቡ እንደምታስታውሱት ሀገራችንም ላይ ያሉ መገናኛ ብዙኃን ተመሳሳይ ጥቃቶች እያጋጠማቸው በተለያየ ጊዜ ሪፖርት ሲደረግ ነበረ። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲን ባወጣው ሪፖርት መሰረት የ2014 የ6 ወር ሪፖርት እንኳን ብንመለከት ወደ 3400 አካባቢ ጥቃቶች ደርሰዋል። ከነዚህ ውስጥ እንግዲህ እዚህ በቀኝ በኩል የምትመለከቱትን ዝርዝሮቹ ተቀምጠዋል። በመሰረተ ልማት ላይ የደረሱ፣ በድረገጽ ላይ የደረሱ ጥቃቶች እያለ ዘርዝሯቸዋል። እንግዲህ website ላይ የደረሱት ከፍተኛውን ድርሻ ይዛሉ ማለት ነው። ሁለተኛ ደረጃ ላይ የተቀመጠ ነው። መገናኛ ብዙኃንም በዚህ ውስጥ የምንካተትበት ነው። ስለዚህ ጥቃቱ እያየለ እየመጣ ነው። ስለዚህ እነዚህን መረጃ ጥቃቶች እንዴት ነው ልንከላከል የምንችለው? ስለ መረጃ የመረጃ ዘመን ላይ ነን ካልን መረጃው ራሱ ባለቤት መሆናችን ነው ዋናው አስተማማኝ ነገሩ። ግን መረጃችንን ለመዝረፍ ብዙ አካላት እየሰሩ ነው። ዓለም አቀፍ መገናኛ ብዙኃንም በተለያየ መንገድ ያየነው ነው። ሌላው የ fake news ወይም ሀሰተኛ ዜናዎች የሚባሉት ናቸው። የ misinformation፣ disinformation የምንላቸው በየቀኑ የምናነሳቸው ጉዳዮች ናቸው። ከዛም አልፎ እንግዲህ deep fake የሚባለው ላይ ደርሰናል። ይሄ deep fake አንድ ሰው ምስሉን ወስዶ ያልተናገረውን በቪዲዮ ልክ እያየነው እንደሚናገር ተደርጎ የሚቆጠርበት አሰራር ነው። በዚህ አይነት መንገድ የዓለማችን ታላላቅ የሀገራት መሪዎች ሳይቀር ያላሉትን አሉ ተብሎ ብዙ ውዝግብ ብዙ ሀገራት ላይ የተነሳበት ነው። ሌላው የጥላቻ ንግግር ነው። የዚህ የጥላቻ ንግግር ለሚዲያው ብቻ የሚሰጥ አይደለም። የ citizen journalism ከመምጣቱ ጋር ተያይዞ አብሮ እያደገ የመጣና ሰዎች እንደፈለጉ መረጃን በማንሸራሸራቸው በተለይ አሁን ሀገራችንም ካለችበት ሁኔታ አንጻር ብዙ ግጭቶች በብሔር ስም፣ በሃይማኖት ስም፣ በዘር በተለያዩ መንገዶች ግጭቶች እንዲፈጠሩ ምክንያት እየሆነ ነው። ሌላው ደግሞ የ digital illiteracy ው ነው። ብዙ ሰው አጠቃቀሙን ባለማወቁ ከዛ ጋር ተያይዞ የሚመጡ ብዙ ችግሮች አሉ። የ social engineering የሚባለውን ጨምሮ። ያው new media የሚለው ቅድምም ላሳያችሁ እንደሞከርኩት ጥቅል ሀሳብ ነው። በውስጡ በጣም ብዙ ጉዳዮችን የያዘ ነው። ነገር ግን ከኢንተርኔቱ ዓለም ጋር በዋናነት የተገናኘና ማንኛውም አይነት ቅርጽ፣ አቀራረብ ሊከተል የሚችል የሚዲያ አይነት ሆነን ብለን ልናነሳው የምንችለው ነው። New media ስንል እንግዲህ ይሄን ሁሉ እያካተትን ወይም እነዚህን ሁሉ የሚጠቀልል ስም እየጠራን መሆኑን ልብ ማለት ያስፈልጋል። እንግዲህ ስንቱ እንደምጠራላችሁ ወይም እንደሚታያችሁ እርግጠኛ አይደለሁም። ብዙ ጊዜ new media ወይም digital media ሲባል ስለ social media ዎች ብቻ ነው የምናወራው፣ ፌስቡክ፣ ትዊተር፣ ኢንስታግራም፣ ሊንክዲን ብለን። ነገር ግን social media አንድ block ውስጥ፣ አንድ category ውስጥ የሚገባ ነው። መተግበሪያዎች፣ ድረገጾች፣ ከኢሜይል ጋር ከብሎግ ጋር የተያያዙ እነዚህ wikis የምንላቸው አዳዲስ እውቀት የሚገኝባቸው፣ IPTV፣ VOD ይባላል፣ video on demand የሚባሉ የቴሌቪዥን streaming፣ podcast፣ music፣ virtual world፣ እነዚህ augmented reality፣ extended reality፣ virtual reality የሚባሉ ናቸው። Artificial intelligence፣ machine learning፣ ከ digital payment system ጋር ወይም fintech ጋር የተገናኙ ጉዳዮች፣ እነዚህን ሁሉ embrace ያደረገ ወይም አንድ ላይ አቀናጅቶ የመጣ የመገናኛ ብዙሃን መሆኑን መረዳት ያስፈልገናል ማለት ነው። ስለዚህ እንደ በፊቱ አንዲት መረጃን ብቻ የማስተላለፊያ መንገድ ከሚል እሳቤ መውጣት ያለብን ዘመን ላይ ነን ማለት ነው። ሌላው ስለ media convergence ማውራት አለብን። ለ media convergence ጥሩ ምሳሌ ብዙ መዘርዘር ቢቻልም ስልካችን ነው። ስልክ ከዓመታት በፊት ምናልባት ብናስበው ካሜራ ብቻችንን ለበዓል ለመዝናኛ አንድ ካሜራ ይዘን እንንቀሳቀሳለን። ሬዲዮ ማዳመጥ ስንፈልግ ሬዲዮ ለብቻ ይዘን፣ ብዙ gadget ኦች ይዘን ነበር የምንንቀሳቀሰው። ይሄ ስልክ ግን በአሁኑ ሰዓት ሁሉንም ነገር ጠቅልሎ ባንድ ይዟል። Convergence የምንለው እሱን ነው። ስለዚህ የምንጠቀምበት ሚዲያም ላይ ያለውን ሬዲዮን፣ ቲቪን፣ ጋዜጣን፣ ዲጂታል ዓለሙን ላይ ያሉትን እንዴት ነው አቀናጅተን መጠቀም የምንችለው የሚለውን ሀሳብ ይዞ የመጣ ነው። በዋናነት እንግዲህ የራሱ የ communication ሀሳቡ አለ ወይም የሚተላለፈው መልእክት የሚደርስለት ማህበረሰብ ልንል እንችላለን። Content ኡ አለ፣ ቴክኖሎጂ አለ ወይም computing ኡ አለ። እነዚህን ሶስቱን ነገሮች አቀናጅቶ የመጠቀም ጉዳይ ነው። እዚህ ላይ የት ላይ ነው ያለነው? እንደ ተቋም ራሳችንን በግልም የምንሰራ ከሆነ የት ላይ ነን ያለነው የሚለውን ማሰብ የሚጠይቅና ጥያቄው ምናልባት ራሳችንን ጠይቀን ዓለም ከደረሰበት አንጻር የት ነን የሚለውን ማየት ይፈልጋል።
እንግዲህ እንደምታስቡት social media platform ሲባል መጀመሪያ አካባቢ እንደውም በሚጠራበት ስሙ alternative media እየተባለ ይጠራ ነበር እና እንደ አማራጭ የሆነ በሌሎች ደግሞ መደበኛ በምንላቸው ድሮ በለመድናቸው በ traditional ሚዲያው የነበረውን የ access ችግር፣ ድምጽ ለማሰማት የአለመቻል ወይም ደግሞ የነበረውን ውድድር የቀየረ ነገር ነው እና የመረጃ ምንጭ በመሆን፣ ሀሳቦችን ማንሸራሸሪያ በመሆን፣ በቀላሉ ወደ መገናኛ ብዙኃን የማይመጡ ሰዎች ድምጻቸውን እንዲያሰሙ በማድረግ፣ መማማሪያም በመሆን ጥሩ መድረኮች ሆነዋል። በተለይ መጀመሪያው አካባቢ የምታስታውሱት ካላችሁ በሀገራችን popular በሆኑት መድረኮች እንደ ፌስቡክ፣ ዩቲዩብ ባሉት ብዙ ሰዎች ትብብሮች አድርገዋል። ገቢ ማግኛ ጭምር ሆኗል ለ group ኦች፣ ለግለሰቦች እና ማህበራዊ ነገሮችን ለማድረግ፣ የተጎዱ ሰዎችን ለመድረስ፣ ድጋፍ ለማድረግ ለማህበረሰቡ ጥሩ ጥሩ እድሎችን ፈጥሮ ነበር። ሴቶችን ጨምሮ በእነዚህ እድሎች ተጠቃሚ ሆነዋል እና ጀነራል ደግሞ ስናወራ እዚህ ላይ በዓለምም በሀገራችንም ያው ማህበራዊ ሚዲያው ላይ በብዛት ወጣቶች ናቸው የሚሳተፉት ተብሎ ይታሰባል እና በዚህ ደግሞ ዳሰሳ ጥናቶች የሚያሳዩት ከሴቶች ይልቅ ወንዶች የሚበልጠውን ቁጥር ይይዛሉ በማህበራዊ ሚዲያ ተጠቃሚነት። በሀገራችን ደግሞ ይሄ ካለው የ access issue አንጻር ምን ሊሆን እንደሚችል እናውቀዋለን እና ዝርዝር ጥናት የሚያስፈልገን ሆኖ የሀገራችን ሴቶች ምን specifically ምን ተጠቀሙ የሚለውን ለማየት ግን ማህበራዊ ሚዲያ ላይ ስንቆይ በተለያዩ መድረኮች ስንሰማ እንደምናየው ሴቶችን በማብቃት ረገድ በእኛም ሀገር በዓለም አቀፉም ሁኔታ ጥሩ መድረክ ሆኗል።
እነማን ናቸው በኢትዮጵያ ውስጥ የጥላቻ ንግግሮችና ቁጣ ቀስቃሽ አስተያየቶች ምንጮች እነማን ናቸው? የህዝብ አስተያየት መሪዎችና ፖለቲከኞች ናቸው። ጋዜጠኞች አስተያየት ይጠይቋቸዋል። ስድቡንም፣ የጥላቻ ንግግሩን፣ ነውጥ ቀስቃሹን አስተያየት ሁሉ የሚሰጡት እነሱ ናቸው። በመገናኛ ብዙሃን ውስጥ ደግሞ ደረጃውን የጠበቀ የሙያ ነጻነትም ባለመኖሩ እነዛ ነገሮች ሳይጣሩ በቀጥታ ይተላለፋሉ። ስለዚህ በአንድ አካባቢ የተከሰተ ነውጥ በሁሉም አካባቢ ራሱን እንዲደግም የማድረግ ድርሻው በጣም ከፍተኛ ነው። አንዳንድ ጊዜ በጥንቃቄ ልናየው የሚገባው ክስተቶቹ ራሳቸው ያልተዘገቡት ወይንም ተበላሽተው የተዘገቡት ወይንም ዝም የተባለባቸው ሁነቶች ራሳቸው በድንገት የተፈጠሩ ናቸው ወይ የሚል ጥያቄም ሊነሳ ይችላል። ምክንያቱም አሁን ባለው የዚህ ሀገር ሁኔታ መገናኛ ብዙሃንን የያዘ የህዝብ አስተያየትን የያዘ ነው የሚለው አባባል በጣም ጎልቶ የሚታይበት በመሆኑ ሁነቱንም ዘገባውንም የመስራት አዝማሚያ ይታያል። የጥላቻ ንግግሮችና ነውጥ ቀስቃሽ አስተያየቶች ይሰነዘራሉ። ምናልባት እነዚህ ነገሮች ሰፋ ያለ ምርምር ሊያስፈልጋቸው ይችላል። ነገር ግን ከአንድ ፖለቲካዊ ግብ ጋር የተያያዙ ሊሆኑ ይችላሉ። ያለንበት ሁኔታ የመገናኛ ብዙሃን ባለሙያዎች በሙያ ስነ ምግባር ላይ ተመስርተው የሚሰሩበት ባለመሆኑ በአብዛኛው እንደ ምሳሌ ሊጠቀሱ የሚችሉ መገናኛ ብዙሃን መኖራቸው አይካድም። ነገር ግን በመገናኛ ብዙሃን ስነ ምህዳር ውስጥ የምናየው ይሄ የተዛባ ሁኔታ ነው። መገናኛ ብዙሃን በጦር ሜዳ ላይ እንደምንጠቀምባቸው የጦር መሳሪያዎች ሆነዋል። ዓላማቸው አንድ የፖለቲካ ፍላጎትን የማስፈጸም ወይም ለስልጣን የመታገያ መሳሪያ የማድረግ አዝማሚያ ስለሚታይባቸው ሁነቶቹንና ዘገባዎችን አያይዞ ማየት ሊያስፈልግ ይችላል። ስለዚህ በአብዛኛው የምናየው ግጭቶቹ ከላይ ሲታዩ የሚሆኑትን ወይም የሚመስሉትን ቢሆኑም ነገር ግን ውስጣዊ መሰረታቸው ከመገናኛ ብዙሃኑና ከዛ የፍላጎት ቡድን ጋር ግብ ጋር የተያያዙ ሊሆኑ ይችላሉ የሚል አስተያየት ነው ያለኝ። ሐሰተኛ መረጃዎች፣ የተዛቡ መረጃዎች ሁሉ ለፖለቲካ ግብ መጠቀሚያ እንደሆኑ እየታወቀ ነው። ሌላው ምንድነው? በአሁን ጊዜ መገናኛ ብዙሃን በአይነታቸውም በጣም ብዙ ናቸው። የተለያዩ ወገኖች የሚመለከቷቸውና የሚከታተሏቸው መገናኛ ብዙሃን ልዩ ልዩ ናቸው። በአንደኛው ሙያዊ መገናኛ ብዙሃን የተላለፈው ዘገባ ምናልባት ተደራሽነቱ በጣም አነስተኛ ሊሆን ይችላል።
ምክንያቱም የመገናኛ ብዙሃንን ዘገባ መልሰን ስንሰራ ራሱ reproduce ስናደርግ እየመረጥን ስለምናደርግ፣ የሚስማማንን ስለምናደርግ እዛ ላይ ችግር ሊኖር ይችላል።
ዛሬ ጊዜ የዋጋ መናር ብቻ ነው ወይ፣ ማሳተም ስላቃተን ብቻ ነው ወይ ህብረተሰቡ ማያነበው የሚለው ነገር አጠራጣሪ ነው። በነጻስ ቢሰራጭ ጋዜጣ ዛሬ አንባቢ አለው ወይ የሚል ጥያቄ አለኝ። በነጻ ለዚህ ምሳሌ የማነሳው የገቢዎች ሚኒስቴር ታስታውሱ ከሆነ ቫት ለመክፈል ወይ ለተለያዩ ጉዳይ ትሄዱ ካለ ገቢ ለልማት የሚል አንድ ጋዜጣ አላቸው። በነጻ የሚሰራጭ፣ በነጻ ያው ከህብረተሰቡ በግብር ከሚሰበሰበው ገንዘብ ነው የሚታተመው። Which means ከፍዬበታለሁ ብዬ ስለማስብ በሄድኩ ቁጥር እኔ ጋዜጣውን ይዤ እሄዳለሁ። ለምን ከፍዬበታለሁ በተዘዋዋሪ። Can you imagine አንድ ሰው የሚያነሳው የለም ያንን ጋዜጣ በነጻ ስለተቀመጠ። ቢከፈልበትስ የሚያነሳው ሰው ይኖራል ወይ ካልን ደግሞ ሌላ ችግር ይፈጥራል። እና society ያችን ጋር ችግሩ አለ። ግን ይሄንን የዘመናዊነት መቀየር ጋር ተያይዞ ራሳችንን ማስተካከል አማራጭ የሌለው ነገር ነው። ያንን የህትመት ሚዲያችንን ወደ ዲጂታል ስናመጣው አብሮት የሚመጣ የ market የማስታወቂያ ገቢያችንን የምንፈጥርበትን ነገር መፈለግ፣ እሱ ጋር ልክ ለህትመቱ ላይ ያለው ችግር አሁንም ዲጂታል ሚዲያው ላይ እንዳለ ይታወቃል። ትግል በማድረግ ወደዛም ይዞ መግባት ያስፈልጋል። በመንግስት በኩል ሊደረጉ የሚችሉ ብዙ ነገሮች አሉ። ራሱን በቻለ መልኩ የሚሄድ ነው ብዬ አስባለሁኝ። ሌላ ከዚህ ከዲጂታል ሚዲያው reaction ንቁ ተሳታፊዎችን በመፍጠር በኩል ከዛኛው ይሻላል። በእኛ በሁለቱም ላይ ስላለን እናውቀዋለን። እኔ የዛሬ 20 ዓመት ሰርቻለሁኝ። የዛሬ 20 ዓመት መጽሔት ስጀምር በሳምንት በወር 30 40 ደብዳቤዎች ይመጡ ነበረ። ፖስታ ቤት እየሄድን እናመጣ ነበረ። ብዙ አይነት አስተያየቶች ይመጣሉ። ከዛ ውስጥ ልናወጣ የምንችለው የተወሰኑትን መራርጠን ነው የምናወጣው። አሁን can you imagine አንድ አይመጣም። አንድ ደብዳቤ የሚጽፍልህ ሰው የለም ጭራሽ። ነገር ግን ዲጂታል ሚዲያ ላይ ስናወጣው ደግሞ ያነበበ ሰው react ያደርጋል። ትክክል ነው አይደለም ሌላ ነገር ሆኖ react ግን አድርጓል። እኔ ያንን reaction የምቆጥረው በምንድን ነው? ቢያንስ ያነበበ ሰው ነው አስተያየት የሰጠው ብለን እናስባለን። ባያነበውም ቢያንስ concerned ሆኖ የሆነች 2 ደቂቃ 3 ደቂቃ ፈጅቷል ያችን ነገር ለመጻፍ። ስለዚህ interaction ኑ ንቁ ተደራሲ በመፍጠር በኩል ዲጂታል ሚዲያው የተሻለ ነው ያለው። አንዳንድ ጊዜ ከተጻፉትና post ከተደረገው ይልቅ እስቲ comment ኦቹን ገብታችሁ አንብቡ። በጣም interesting ነገር ታገኛላችሁ። ለዜና መነሻ የሚሆን ነገር አለ። አንዳንድ ሰዎች መጽሐፍ ይጠቁማሉ። ሙሉ የመጽሐፉን PDF post ያደርጋሉ እዛ comment ላይ፣ እኛ ፈልገን ያጣናቸውን መጽሐፍት። እና በጣም interaction ኑ በጣም የጨመረ ነው እና መርጦ ማድረጉ ምንም አማራጭ የለውም። ዛሬ ጊዜ ያው ጽንፈኝነቱ በሁሉም አቅጣጫ የሚታይ ነው። ገና አንዱን ነገር ስትጽፉ ሌላ ነገር react የሚያደርጉ አሉ። ግዴታ አይደለም social media ላይ አስተያየት መስጠት ግዴታ አይደለም። ግን ይሄ የሚዲያው literacy ያችን ችግር ስላለበት ከሌላ ጉዳይ ጋር የተገናኙ ጉዳዮች ሁሉ እዛ ላይ በስድብም በምንም መልኩ ይመጣሉ። ግን የተሻለውን መርጦ መውሰድ የኛ ፋንታ ነው ብዬ አስባለሁ። ንቁ ተሳታፊዎች፣ ተመልካቾች፣ ታዳሚያን መፍጠር አለብን ስንል ይሄንንም ይጨምራል። ሚዲያው የተሳሳተ መረጃ አስተላለፈ። ቅድም የመንግስት ባለስልጣናት ሀሰተኛ መረጃ ያሰራጫሉ፣ ዋናዎቹ እነሱ አይደሉም ወይ ተባለ። የተቀመጠ ህግ አለ። በዚህ ህግ እኛ ራሳችን እነሱን ተጠያቂ ለማድረግ ምን ያህል ሄደናል? እኛ ነው ቤታችን ቁጭ ብለን ማን እንዲጠይቃቸው ነው የምንጠብቀው? ዝም ካልን ገና ሀሰተኛ መረጃ በየቀኑ ይፈለፈላል። ዝም ካልን አሁን የሚታወቅ መገናኛ ብዙሃን ነው documentary ሰራ የተባለው እና ሄዶ መጠየቅ አይቻልም? ለምሳሌ የኛ የቁጥጥር የስርዓት መድረክ መስርተናል። የኢትዮጵያ መገናኛ ብዙሃን ምክር ቤት አባል የሆኑ መገናኛ ብዙሃን ሀሰተኛ መረጃ አሰራጭተዋል ብሎ ከተገመተ ማመልከቻ ይዞ መምጣት ይቻላል። ተጠርተው ለምን እንደዚህ ያደርጋችሁ ተብሎ ይጠየቃሉ። ወደዚህ አንድ መምጣት፣ ከዚህ ካለፈ ደግሞ ወደ ፍርድ ቤት መሄድም ይቻላል። እንደኚህ እድሎች አሟጠን ከጨረስን በኋላ ብንነጋገር ነው የሚሻለው። ዛሬ መረጃ የሚያሰራጩ ባለስልጣናት ተጠያቂ አይደሉም። ከላይ እስከታች ያሉ ሀሰተኛ እየጻፉ ተጠያቂ አይደሉም። ለምን ማን ይጠይቃቸዋል? እኛም አይተን ነው ዞር የምንለው። ስለዚህ ንቁ ተሳታፊ መፍጠር አለብን ስንል ይሄን ይጨምራል። በነገራችን ላይ አዲሱ የፍትህ ሚኒስቴር ህግ አይታችሁት ከሆነ አንድ ሰው ያለ አግባብ ታስሮ ከተለቀቀ ለምን ታሰርኩ ብሎ መክሰስን ካሳ መቀበል ይችላል። በአሁኑ በአዲሱ ህግ፣ በፊት አይቻልም ነበረ። ስለዚህ አንድ ወር ከታሰረ አንድ ወር ያጣው ስራ አለ፣ ገቢው አጥቷል። ሄዶ ሞክሯል ወይ? እኛ ይሄንን ዜና እናደርግለታለን ወይ? እና መብት የሚከበረው ህጉን ተከትለን ስንሄድ ነው።
የተለያዩ ጫናዎች አሉ። በነጻነት ተጓጉዘው የሚሰሩባቸው ድባቦች የሉም። ይሄን ማንሳት መቻል አለብን፣ መናገር መቻል አለብን። ለዚህም ደግሞ የሚመለከታቸውን የመንግስት አካላት ጭምር ማነጋገር መቻል አለብን። እንደ ማህበራትም ቅንጅት ሆነን ዛሬ የተለያዩ ቦታዎች ሄዶ ሰዎች ተፈናቀሉ፣ ተገደሉ የሚባልበት ቦታ በዶዘርም በምንም ተቆፍረው የተቀበሩበት ቦታ ምን ያህሎቻችንን የሰራ ነው? ይሄም አንዱ አስቸጋሪ ስለሆነ በየቦታው ለመሄድ። ሌላው ይሄ ጎበዜ ሲሳይን ጉዳይ ሲነሳ ነበረ በአንድም በሁለት ጉዳይ። ትናንትና የሰሜን ኢትዮጵያ ነበርኩ፣ የአማራ ክልል mass media አንድ ጥያቄ ጠይቄያቸው ነበረ። የጎበዜ ሲሳይን ጉዳይ ዘግባችሁታል ወይ? የዘገበ የለም። አሁን በ state በኩል ፋይናንስ የሚደረጉ ሚዲያዎች እንደዚህ አይነት መግለጫዎች ሲወጡ፣ እንደዚህ አይነት በሀገራችን ውስጥ አንገብጋቢ የሆነው የህብረተሰብ ጥያቄ ሆነው ሲመጡ አይዘግቡትም። ለምን ነው የማይዘግቡት? ስለዚህ የኢትዮጵያ መገናኛ ብዙኃን ምክር ቤትም እንደ አቤቱታ አቀርባለሁ ይሄንን ጉዳይ እንዲጠይቅልኝ። ሌላው እንግዲህ ከቅድም ታምራት ያነሳው የሚዲያ ላይ literacy መስጠት ያስፈልጋል የሚባለው ነገር አሁን በቅርቡ ተሰራ በተባለው documentary ላይ ሆነ በሌሎች ጋዜጠኞች ራሳቸው የጥቃት ኢላማ ሲሆኑ በደቦ ፍርድ እናያለን። Social media ውስጥ ሲያሰቃዩቸው ይሄ በራሱ የጋዜጠኞችን መብት፣ የጋዜጠኞችን የመስራት የመንቀሳቀስ የሚገድብ ስለሆነ ይሄም ከህብረተሰብ አንጻር ህብረተሰቡ ራሱ በልዩ ልዩ social media ዎች ላይ በለው በስልክ ጭምር ማስጨነቅ ጋዜጠኛውን ተቋሙን ከመጠየቅ ይልቅ ጋዜጠኛውን የማስጨነቅ ስራ እሱም ልክ አይደለም። ከዚህ በተረፈ የመገናኛ ብዙሃን ህግ ወጥቷል። ይሄንን እዚህ ህግ ውስጥ ብዙ ወርቃማ ቃላትና አረፍተ ነገሮች አሉ። እነሱ ገቢራዊ አልተደረጉም። ፖሊሲውም ራሱ ገቢራዊ አልተደረገም። እዚህ ያላችሁ የኢትዮጵያ መገናኛ ብዙሃን ባለስልጣን ኃላፊዎች እባካችሁ እነዚህን ደንቦች ተፈጻሚ ለማድረግ በእጅጉ ጣሩ ነው የምለው። አመሰግናለሁ።
የሙያንም freedom የጋዜጠኛውንም freedom ወይም ነጻነት አብረን እያየነው እስካሁን መጥተናል። ነገር ግን ምንድን ነው መደረግ ያለበት? ምንድን ነው ከማውራት ደብዳቤ ከመጻፍ ማህበራት ምንድን ነው ማድረግ ያለባቸው? ምን አቋም መያዝ አለባቸው? ሁልጊዜ ጋዜጠኞች ጆሮና ዓይን ናቸው። ሚዲያውም ላይ የሚቀርበው በጋዜጠኞች አማካይነት ነው። ነገር ግን ጋዜጠኛው ከለላ አለው ወይ? ጥበቃ አለው ወይ? አሁን እኮ ሁለት ሶስት group ነው ጋዜጠኛውን እያንገላታ ያለው። ግለሰቦችም አፍነው ይወስዳሉ። የተደራጁ አካላት አፍነው ይወስዳሉ፣ ይደበድባሉ፣ እስከ መግደል ይደርሳሉ። መንግስት ያሳድዳል፣ ያስራል፣ ይደበድባል። ምንድን ነው አቋማችን? አሁን በተዘበራረቅንበት ሁኔታ ውስጥ የጋዜጠኛው ህይወት ምን ደረጃ ላይ ነው ከዚህ በኋላ በቀጣይነት ሊሆን የሚችለው? ስለዚህ ማህበራት እኔ ግንባር መፍጠር ያለብን ይመስለኛል። አቋም መያዝ ያለብን ይመስለኛል። ከማውራትና ደብዳቤ ከመጻፍ ከመቆጨት ባለፈ በደንብ ጥበቡም ታምራትም በደንብ አስቀምጠውታል። በጣም አቋም መያዝ መቻል አለብን። ለራሳችን መቼ ነው የምንቆመው? ለሚዲያው መቼ ነው የምንቆመው? እና ይሄን ነገር በጣም አስምረንበት አቋም ይዘን ልንወጣ ብንችል እኔ ጥሩ ይመስለኛል። ምክንያቱም ከስር ከስር ከፊታችን ጓደኞቻችን እየተወሰዱ ነው፣ በሙሉ ያልቃሉ ማለት ነው በዚህ አይነትና ስለዚህ እዚህ ላይ በጣም አቋም ይዘን መውጣት ያለብን ይመስለኛል።
ከባህልና ቱሪዝም ጋዜጠኞች ማህበር ህዝብ ግንኙነት እና የጎ ትራቭል መጽሔት አዘጋጅ ነኝ። ዋናው የማነሳው ሀሳብ citizen journalism ላይ ያጠነጥናል። በዚህ በ digital age የ citizen journalism ወይም ደግሞ የዜጎች ጋዜጠኝነት ሚና በጣም እየጎላ መጥቷል።
ጠቀሜታውን በጣም important ነው። የ mainstream ሚዲያውንም ያግዛል። ስለዚህ ምንድን ነው እንደ media council ህብረተሰቡ የጋዜጠኝነት፣ ምክንያቱም ጋዜጠኝነት ሳይንስ ስለሆነ፣ የጋዜጠኝነትን ጽንሰ ሀሳብ ተረድቶ በአግባቡ ኃላፊነት ተሰምቶት የሚጽፍ citizen እንዲኖረን ወይም ዜጎች እንዲኖሩን ምን እየሰራን ነው? እንደ council ምን እየተሰራ ነው?
ብሔራዊ ዩኔስኮ ዋና ጸሐፊ ነኝ። ያው almost ብዙ ነገሮች ተነስተዋል፣ ግን እንደው ዝም ብዬ ከመሄድ በጣም ውስጤን በጣም ከሚያቃጥሉኝ ነገሮች ሁለት ነገሮችን መናገር ስለምፈልግ ነው። እና የመጀመሪያው ጋዜጠኞች በጣም እንደ ሻማ ሆነው እየቀለጡ ብርሃንን የሚሰጡን፣ በጣም የተደበቁ እውነታዎችን እያወጡ ብዙ information ኦችን የሚሰጡ ሰዎች እንዳሉ አምናለሁኝ። ነገር ግን ያው ትንሽ ፌሚኒስት አይደለሁኝም፣ ግን እዛ አካባቢ ላይ አንዳንድ የሚሰሙኝ ስሜቶች ስላሉ ነው። እና ልብ ብላችሁ አይታችሁ ከሆነ ሴቶችን of course empower እናደርጋለን ብለን ብዙዎቻችን ብዙ ስራ እየሰራን እንገኛለን። እየሰራችሁ፣ እኔ እንኳን ገና አሁን እየመጣ ስለሆነ ነው። እና ምን እያለ አሁን ሴቶችን ከማብቃት አንጻር አብዛኞቻችን ሚዲያው የሚሰራው የበቁ ሴቶች ላይ ነው እንጂ ሴቶች ራሳችን በ position ላይ ያለን ሴቶችስ ይሄን ነገር ሚዲያው አካባቢ ላይ ያለን ሴቶች more shine እንዲያደርጉ ከታች ያሉ ሴቶችን ለማምጣት፣ ሴቶች በነገራችሁ ላይ እኔ በጣም ስለሚገርመኝ ነው፣ ሴቶች እኩል ነን እንላለን። ይሄ በምንድን ነው measure የሚደረገው? ይሄ እኩል ነን የምንልባቸው ነገሮች measurement ኣቸው ምንድን ነው? ምክንያቱም ሴቶች ከወንዶች ጋር እኩል አይደለንም። የራሳችን የሆነ ሴቶች ወንዶች የራሳቸው quality አላቸው፣ ሴቶች የራሳቸው quality አላቸው። ምክንያቱም እኔ ከአንዱ layman መንገድ ላይ ከሚያልፍ ወንድ ጋር እኩል ልሆን አልችልም። Of course አሁን ይሄ የ empowerment ወይም የ gender equality ን የምናወራበት መድረክ እንዳልሆነ አውቃለሁኝ፣ ግን ትንሽ ግራ ስለሚገባኝ ነው አንዳንዴና ምን ያህል ነው እየሰራን ያለ ነው? አሁን ለምሳሌ በጣም የሚገርመኝ ነገር March 8 የሴቶች ቀን ተብሎ ሲከበር ሁላችንም celebrate እናደርጋለን፣ ደስ ይላል። ነገር ግን ሚዲያው beyond this ሴቶች በሕክምና ምክንያት ሞቱ ሲባል በስነ ስርዓት ተደራጅተን ሄደን የምንጠይቅ ሰዎች አለን ወይ? አይታችሁ ከሆነ በጣም በብዙ ሁኔታ ሴቶች እየሞቱ ነው። በሕክምና ሞተች ይባላል፣ በወሊድ ምክንያት ሞተች ይባላል። እነዚህ ሰዎች የማይጠየቁበት ምክንያት ምንድን ነው? ሚዲያው እዚህ ላይ ምንድን ነው እየሰራ ያለው? ምክንያቱም ብዙ ጊዜ ልብ ብላችሁ አይታችሁ ከሆነ የሆነ ሰዓት ላይ የሆነች ትንሽ ነገሮች ይወራሉ፣ መጨረሻ ላይ ምንም consensus ላይ ሳይደረስ ያ ነገር ደብዝዞ ይቀራል። ከዩኒቨርሲቲ የሆኑ ሰዎች ጠፉ ተባለ። 17 ሴቶች ናቸው የጠፉት እና ቤተሰቦቻቸው ምን መልስ ተሰጣቸው? ሚዲያውስ ምን ያህል ገፍቶ ሄዶ ይሄን ነገር አጣርቶ ምን ስራን እያቀረበ ማለት በቃ ምንድን ነው result ኦች? ብዙ ጊዜ በጣም ግራ ስለሚገቡኝ ነው። እና እስኪ ሚዲያው እንዴት ነው የምንጠቀምበት? ከእንደገና ሚዲያዎችስ still ይሄ የሴቶችን discrimination አይደለም እንዴ እንትን እያደረገ ያለው? Especially ማስታወቂያዎቻችን ተገምግመዋል። አንዳንዴ በጣም የሚያስቀኝ የኢቢኤስ አንድ fashion show ላይ የምትሰራ ልጅ አለች እና ምን እመስላለሁ ብላ ስትጠይቀው ልጁን የሀብታም ሚስት ትመስያለሽ ነው ያላት። እና እንዲ እሷ ራሷን empower ማድረግ፣ ራሷ የመልበስ፣ ገዝታ የማድረግ ነገር አይታይም ወይ? ለምንድን ነው ሁል ጊዜ label የምንደረገው? እና ሚዲያዎቻችንስ still አሁንም ሴቶችን outshine በራሳቸው ቆመው እንዲሄዱ ከማድረግ አንጻር የሚሰሩ advertisement ኦች፣ የተለያዩ ስራዎችስ ምን ይመስላሉ የሚለውን ነገር እንደው ቢታዩ፣ especially ግን ሴቶች አሁንም መሞት መቆም መቻል አለበት። አንድም ሴት በወሊድ ምክንያት መሞት የለባትም እያልን አሁንም ሴቶች እየሞቱ ነው ያሉት እና ሚዲያው ይሄንን ነገር fight ከማድረግ አንጻር ምን እየሰራ ነው ያለው? እና እባካችሁ እባካችሁ ሴቶች እህት ናቸው፣ ልጅ ናቸው፣ ሚስት ናቸው ከሚለው beyond እስኪ ያለውን ነገር አጣርተን ፊት ለፊት በማውጣት እንጋፈጥ።
ይህንን ነገር ማሻሻል ነው። የሴቶችን ገጽታ ሚዲያን ተጠቅሞ ማሻሻል ነው። የሴት ጋዜጠኞች ማህበር historically እነሱን በመጣንበት በነበረው የማህበራት አፈና እንደዚህ እንደዚህ ማወጣት አልቻለም ነበር ይሄን ድርሻውን ለዘመናት። አሁን እንግዲህ ተመልሶ እየመጣ እየተጠናከረ ነው። እንደ የሙያ ያሉ ማህበራትን ስናጠናከር በሌሎችም ማህበራት እንደዚህ የሴቶችን ተሳትፎ በቦርድ በሌላው ሲገባ የሴቶች issue ም እየተነሳ ይመጣል የምንለውና ብዙ ስራ ይቀረናል፣ እውነት ነው። ግን ደግሞ የተወሰኑ positive ነገሮችም አሉ።
የመጀመሪያው የመረጃ የማግኘት በተለይ ከቦታ ቦታ ተዘዋውሮ መረጃን አጠናቅሮ ለሕዝብ በማቅረብ ረገድ እየተቸገርን ነው። ስለዚህ ይህንን በጋራ ማየት መስራት አለብን የሚለው ነው በአቶ ጥበቡ የተነሳው። የጋዜጠኞች የደህንነት ጉዳይ አሁንም reflect ተደርጓል፣ ተነስቷል። ከዚሁ ጋር ተያይዞ መነሳት ያለበት ነው። ከዛ ባሻገር እኛሳ ጋዜጠኞች ራሱ የ citizen journalism የሚባለው አይነቱ በመስፋፋቱ የተነሳ እርስ በርስ እስከ መሰራረቅ፣ credit አለመሰጣጣት፣ ወሬዎችን doctor ማነው ፎቶግራፎቹን doctor የማድረግ፣ ወሬዎችን distort የመቀያየር ነገሮችም አሉና እሱን ማሻሻል አለብን የሚል ነው የመጨረሻው። እሱ እንደ አስተያየት የምንወስደው ይመስለኛል። አይደለም ጥያቄው መልስ ሳይሆን እንደ አስተያየት ነው። አዎ። ስለዚህ አሁን access to information እና የጋዜጠኞች እንዴት ነው discharge ማድረግ ያለባቸው፣ ኃላፊነታቸው መወጣት ያለባቸው የሚለውን ምናልባት አቶ ሀበነዮም እና አቶ ታምራት ከማህበራት ከመምጣታችሁ አንጻር እዚህ ጋር reflect አድርጉና የዛሬውን ውይይት እናብቃ።
ችግር እንዳለበት ይታወቃል። አይደለም በተራው ህብረተሰብ ደረጃ፣ በእኛ ደረጃ እንኳን ምን ያህል በዲጂታል ሚዲያው ላይ ምን ያህል እንደምንቸገር የምታውቁት ነገር ነው። ተከታታይ የሆነ ትምህርት በጣም ይፈልጋል። ነገር ግን በዚህ በዲጂታል ሚዲያ ውስጥ ግን የሚሳተፈውን ሰው በአጠቃላይ ግን ጋዜጠኛ አድርጎ የማሰብ አዝማሚያ መተው አለብን። ለመረጃ ምንጭ የሚሆኑ አስተያየቶችን ሊሰጡ ይችላሉ እነኛ ሰዎች፣ በራሳቸው ግን ጋዜጠኛ አይደሉም፣ ጋዜጠኛ አይደሉም። አሁን ችግሩ ከኛ የበለጠ social media ው ላይ የሚሳተፉ ሰዎችን ጋዜጠኛ አድርጎ የማቅረብ፣ ከዛም አልፎ አክቲቪስቶችን ጋዜጠኛ አድርጎ የማቅረብ፣ እነሱን የትክክለኛ የመረጃ ምንጭ አድርጎ የማቅረብ አዝማሚያዎች አሉ። ስለዚህ እሱን መተው መቻል ይኖርብናል። ጋዜጠኛ ከዚህ የተለየ ነው። ጋዜጠኛ በህግ የሚመራ ነው። ስነ ምግባር የሚያከብር መሆኑን መቀበል ይኖርብናል። እና ከስነ ምግባር ጋር ተያይዞ የተነሳው ጥያቄ ተገቢ ነገር ነው። አንዳንድ ጊዜ የምንሰራቸው ስህተቶች በክፋት አይደለም፣ basic የሆነ የእውቀት ችግርም አለብን ሚዲያዎቹ አካባቢ ጋዜጠኞቹ ጋር ማለት ነው። ስለዚህ የዚህ ፎቶግራፍ ብናንሻፍፍ፣ መረጃዎች ቢንሻፈፉ አንዳንድ ጊዜ ካለማወቅ የሚመጣ ነገር ነው። ችግሩ ግን ምንድን ነው? ያንን እንደ ትክክለኛ ቆጥሮ ማለፍ፣ አስተያየት ሲሰጥና ለማረም ዝግጁ አለመሆን፣ የስነ ምግባር ደንቡን መጣስ፣ ከዛም አልፎ ለህግ ተጠያቂነት ያበቃል። እና ስህተቶችን እያረሙ መሄድ በጣም አስፈላጊ ነው። እኛ ደግሞ የተቋቋምነው እንደምታውቁት የኢትዮጵያ መገናኛ ብዙኃን ምክር ቤት ለስነ ምግባር ደንብ ለማስከበር ነው። ስነ ምግባር ደንቡ ደግሞ በአንድ ቀን ጀንበር ሁላችንም ጋር ገብቶ ተግባራዊ ይሆናል ተብሎ አይገመትም። በሂደት ትምህርት እየሰጠን፣ ስልጠና እየሰጠን፣ እያበቃን የምንሄደው ነገር ነው ያለው። ስህተት ተፈጽሞም ከሆነ የሚታረምበት ስርዓት አለ። አይ አላርምም የሚል ሰው ደግሞ ካለ አስገዳጅ የሆነ ህግ አለ። በህግ የሚጠየቁበት ሁኔታ ይኖራል። ስለዚህ ተከታታይ በሆነ መልኩ የሚሰራ ነገር ነው ለማለት እችላለሁ።
ጋዜጠኛ ጥበቡ ያነሳው የጋዜጠኞች እንደ ልብ በየቦታው ተንቀሳቅሰው ከመዘገብ ጋር የተያያዘው ችግር እውነት ነው። ሀገራችን ላይ ከተከሰተው ከዚህ ከጸጥታ ችግር ጋር በተያያዘ ብዙ ጊዜ ደጋግሞ የሚነሳ ነው። ሁላችንም በየሚዲያችን የሚያጋጥም ነው። አንዳንድ ቦታም ላይ እዚሁ ሌላው ቀርቶ እንኳን ከአዲስ አበባ ወጥተን እዚሁ አዲስ አበባም ውስጥ አንዳንድ ጊዜ ፈቃድ ካላመጣችሁ መቅረጽ አትችሉም፣ መንቀሳቀስ አትችሉም የሚሉ እንዲህ አይነት ነገሮች እየተበራከቱ እየመጡ ነው የሚገኙት። እንግዲህ እነዚህ አይነት ነገሮች የራሱ የመንግስት አካልን ጣልቃ ገብነት በደንብ ይፈልጋሉ። ይህም በተለይ ከመረጃ ነጻነት አዋጁ ጋር በተያያዘ መረጃ ባለመስጠቱ እስካሁን ድረስ የተጠየቀ አንድ የስራ ኃላፊ ባለመኖሩ ይመስለኛል። ምናልባት ከቅርብ ጊዜ ወዲህ ጠቅላይ ሚኒስትሩ በግል በሚያደርጓቸው ግንኙነቶች፣ በሚሰጧቸው ማሳሰቢያዎች ትንሽ ለውጦች የታዩ ይመስለኛል። ግን በህግ መሰረት ነው፣ የሆነ ኃላፊን በመፍራት ወይም በመሸማቀቅ ብቻ ሳይሆን በህግ መሰረት መሆን መቻል አለበት እና እኛ ራሳችን ሚዲያዎቹ እንዲህ አይነት ነገሮችን ማሳጣት ማጋፈጥ ያለብን ነገር ይመስለኛል። አንደኛው ጉዳይ። ሌላው የመንግስት በራሱ የሚዲያን የዋችዶግነት ሚና ሁልጊዜ ይነሳል። አራተኛው መንግስት ነው ይባላል። የአራተኛ መንግስትነት ሚናውን በደንብ መጠበቅ አለበት። እኔ ሁሌ እንደሚገባኝ የህግ አውጪው፣ ህግ አስፈጻሚው፣ ህግ አርቃቂው አካል እርስ በርሳቸው ተጠባብቀው የሚኖሩት አንዳቸው የሌላቸው የኃይል ምንጭ ስለሆኑ ነው። ሚዲያውን በዛ ልክ የማይታሰብ ከሆነ የልክ የፍርድ ቤትን ሚና ወይም ደግሞ የህዝብ ተወካዮች ምክር ቤትን ሚና እንደመተው ነው የሚቆጠረው። ባይኖር ልክ ህግ ያወጣውን አካል ህግ አስፈጻሚው አካል ባይተገብረው ምንድን ነው እዚች ሀገር ላይ ሊፈጠር የሚችለው? የዛን ያክል ነው የሚዲያውን empower አለማድረግ ይዞት የሚመጣው መዘዝ የዛን ያክል ነው። ራሳቸው ባለስልጣናቱ ለግል ጥቅማቸው ሲሉ መረጃዎችን አንሻፈው አሳስተው ሊያወጡ ይችላሉ። ያን ሊያጋልጥ የሚችለው፣ የህዝብን መብት ሊያስጠብቅ የሚችለው፣ የሀገርን ህልውና ሊያረጋግጥ የሚችለው መገናኛ ብዙኃን ሲኖሩ ነው። ለዛ ደግሞ ፊት ለፊት ላይ የሚመጣው ራሱ ጋዜጠኛው ነው። ስለዚህ እሱ በተከበረ ቁጥር ሀገር ነው የሚድነው የሚለው ነገር በደንብ መታሰብ መቻል አለበት። እዛ ውስጥ የሚያጋጥሙ እንደ ማንኛውም እንግዲህ ቅድም እንደተነሳው ከእውቀት ማነስም፣ አካሄዱን ካለማወቅ፣ በግዴለሽነትም፣ በሌላ መንገድ የሚመጣ ስህተት ሲኖር የህግ ስርዓትን ተከትሎ መጠየቅ አለበት። ለምን ተጠየቀ የሚል ማንም አካል ይኖራል ብዬ አላስብም። ግን ሚዲያውን empower ማድረግ ለራሱ የመንግስትን አሰራር ልክ መከላከያውን ለማጠንከር ጠንክሮ እንደሚሰራው ራሱ መንግስት መከላከያው ደጀን ይሆነኛል፣ ማንኛውም ችግር ቢያጋጥመኝ በቃ ለሀገሬ አስተማማኝ ሁኔታ ላይ ነው ያለሁት ብሎ ደረቱን ሞልቶ እንደሚናገረው ሚዲያውን በማስታጠቁ ራሱ ነው ተጠቃሚው። ሚዲያው አቅም እያነሰው በመጣ ቁጥር አሁን እንደሚታየው ብዙ ጋዜጠኛ ጋር የሚታየው ነገር ሰልፍ ሳንሱሪንግ ነው። በራስ confidence በማጣት ማንም ለምን እንዲህ አላረክም ሲባል ማንም ያለው ላይኖር ይችላል። ይሄን በመናገር ይሄን በማለቴ ግን እንዲህ ይመጣብኛል የሚል መሸማቀቅ ውስጥ ስለሚገባ ራሱን በራሱ ሳንሱር ያደርጋል ማለት ነው። ይሄ ደግሞ ከብዙ ነገሮች ጋር የሚያያዝ ስነ ልቦናዊ ጫናም ሊኖረው ስለሚችል መንግስት ሚዲያውን ማገዙ በእንዲህ አይነት በተለይ ሚዲያ ነጻነት የፕሬስ ነጻነት ቀን በሚወራበት ቀን ላይ ለእኔ ብሎ ቢሰማ ከማንም በላይ የሚጠቀመው የራሱ ጥቅም መሆኑን ሊረዳው ይገባል ብዬ አስባለሁ። ሌላው ከዚህ ከ media literacy ጋር የተነሳው ነገር እውነት ነው። ብዙ መለወጥ ያለብን ነገሮች አሉ። አሁንም የዲጂታል ሚዲያውን ብዙ ሰው ጋር የምመለከተው በአይነ ቁራኛ even traditional ሚዲያዎቹ ጋር ወይም የሀገራችን ላሉ የሚባሉ ትላልቆቹ ሚዲያዎች ውስጥ አሁንም በደንብ አቅፎ ያንን ነገር የመደበኛው የስራ አካል አድርጎ በእለት ከእለት ውስጥ እንዲመራ ነገሮችን የማመቻቸት ነገሩ አሁንም ገና ነው። ገና ለውጡን የማይቀር ነገር ነው። ግን accommodate አድርጌ ልሂድ የሚል ነገር በልብ ሙሉነት እየተሰራበት አይደለም። እዛ ላይ የሚሰራው ነገር ከይዘትን ከተደራሽ ከማድረግ፣ የህዝብን ፍላጎት ከማርካት፣ በገቢም ራስን ከማሳደግ አንጻር በብዙ መልኩ ጥቅም ያለው ስለሆነ እዛ አካባቢ ላይ የሚዲያው አስተሳሰብ ሲቀየር ቀጥሎ ደግሞ ማህበረሰቡ ላይ ለውጥ ማምጣት፣ ተጽዕኖ መፍጠር ብዙ ላይቸግር ይችላል ብዬ አስባለሁ።
እዚህ መድረክ ላይ የመነሻ ሀሳብ ያቀረቡልንን ዶክተር ተሻገር ሽፈራው፣ አቶ ሀበነዮም ሲሳይ፣ ወይዘሮ ቤተልሔም ነጋሽ፣ አቶ ታምራት ኃይሉና አቶ አደራው ገነቱ እጅግ በጣም እናመሰግናለን። ውይይታችንን በዚሁ ጨርሰናል።
ፕሬስ ነጻነት ሲባል ካሉት ህብረተሰብ ውስጥ ካሉት ነጻነቶች አንዱ ጉልህ element አካል ነው ማለት እችላለሁ። Civil right ኦች አሉ፣ political right ኦች አሉ። እሱ ውስጥ የሚጠቃለል ነው። ያለንበት ዓለም ከ16ኛ 17ኛ ዓመት ወዲህ ደግሞ በጉልህ የፕሬስ እያደገ እያደገ መጥቷል። ያ ፕሬስ ለህብረተሰቡ ደግሞ ያለው አስተዋጽኦ በጣም ጉልህ እየሆነ መጥቷል። አሁን ያለንበት digital media ጊዜ ነው። የ social media ጊዜ ነው። 21ኛ ክፍለ ዘመን ደግሞ ሚዲያና ህብረተሰብ የተዋሃደበት ነው ማለት እንችላለን። ለአንድ ህብረተሰብ እድገት መረጃ ያስፈልጋል። መረጃውን ደግሞ የሚያቀብለው ሚዲያ ሆኖ ተገኝቷል። እሱም እንደምናውቀው conventional print media አለ፣ broadcast media አለ፣ social media አለ። የመሳሰሉት ሚዲያዎች ለህብረተሰቡ መረጃ ማቅረብ፣ information disseminate ማድረግ የመሳሰሉትን ሁኔታዎች ሁሉ በፕሬስ ነው የሚደረገው። እና ዛሬ press freedom የሚከበረውም አንድ ለ journalist ኦቹ ክብር ለመስጠት፣ የሚሰሩት ስራ በጣም ወሳኝ ነው በህብረተሰብ ውስጥ። ሁለተኛ ከኃላፊነት ጋር የተሞላ journalism መሆን እንዳለበት፣ የነጻነት እንዳለ ሆኖ ሪፖርት ሲደረግ ደግሞ responsible፣ accountable፣ በተጠያቂነት ላይ ተመስርቶ መሆን እንዳለበት፣ ሚዛናዊ እና professional መሆን እንዳለበት። Journalist አንድ ጋዜጠኛ የህብረተሰብ አካል ነው። ከአንድ አካባቢ ነው የሚመጣው ሰው ነውና ከህብረተሰብ ውስጥ የፈለቀ፣ የተወለደ፣ ያደገ፣ የተማረ ነውና እሱን የራሱን value ና objectives ወደ ጎን አድርጎ personal አስተሳሰቡን as a journalist, as a professional objectively ያየውን የሚመዘግብበት፣ የሚያቀርብበት ያንንም ትኩረት በመስጠት ነው የተደረገው። Day World Press Freedom Day የተባለው እንደው ታሪኩን ባጭሩ ለማስቀመጥ 31 ዓመት በፊት በዊንድሆክ ናሚቢያ በአፍሪካ፣ ባይገርምሽ በአፍሪካ ጋዜጠኞች የተጀመረ አከባበር ነው። ክብር ለመስጠት ለጋዜጠኞች፣ ስራቸው ኃላፊነት የተሞላው እንደሆነ ለማሳየት፣ ሶስተኛ ደግሞ መንግስት፣ society፣ ህዝብ እና ይሄ አራተኛው watchdog የምንለው አንድ መሆናቸውን ለማሳየት፣ ለማክበርና በስራቸው ደግሞ የሚያጋጥማቸውን በጎ ነገር፣ ችግሮች ተወያይቶ ለመፍታት፣ ከመንግስት ጋር ያላቸውን ግንኙነት ቅርርብ እንዲፈጠር፣ መንግስትም ተወካዮች መጥተው ከእነሱ ጋር እንዲነጋገሩ ለማድረግ። አሁን ለምሳሌ እኔ በጣም ደስ ያለኝ ዛሬ የኢትዮጵያ Broadcasting Authority ወይም ባለስልጣን ምክትል ዳይሬክተሩ ተገኝተው ነበር።
Keynote speech ወይ ንግግር ሁሉ አድርገዋል። ይሄ ነው የሚያስፈልገው። መንግስት ከህዝብ ጋር መስራት፣ መንግስት ከሚዲያ ሰዎች ጋር እውቅና ሰጥቶ ባለው ህግና regulation ና መተዳደሪያ መሰረት ነጻነታቸው ተጠብቆ በኃላፊነት በተሞላ ሁኔታ እንዲዘግቡ ሁሉ ይፈለጋል። ያ በመሆኑ በጣም ነው ደስ ያለኝ። እንደገና ደግሞ ደስ የሚለው ሚዲያ እንደ ጥንቱ በሀገራችን ኢትዮጵያ በሙሉ public media ነበር። አሁን ግን ደስ የሚለው ይኸው እነሆ የግል ሚዲያ ሬዲዮም ቲቪዎችን mushroom እያደረጉ እያደጉ መጥተው እነሱ ራሳቸው ናሁ ቲቪን ጨምሮ ማለት ነው ብቅ ብቅ ብለው ኃላፊነት በተሞላ ሁኔታ ለህዝብ source of information ሆነው ለህብረተሰቡ ደግሞ አይን ሆነው የሚያቀርቡበት ሁኔታ ደርሰናልና ስብሰባው የተሳካ ነው ማለት እችላለሁ። ብዙ ቁልፍ ቁልፍ ጉዳዮች ተነስተዋል። ውይይት እየተደረገ ነው፣ አልተቋጨም። As we speak now።
ሀበን ምሳ ይባላለሁኝ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ሀበን ምሳ ይባላለሁኝ። የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ ነኝ። በተጨማሪም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የስራ አስፈጻሚ አባል ነኝ። የዲጂታል ሚዲያው ያው ልክ ተፈጥሯዊ ሂደቱን ጠብቆ እየመጣ ነው። ልክ በየዘመናቱ ቴክኖሎጂ እያደገ እያደገ ሲሄድ አንዱ ሌላውን እየተካ እንደመጣው አሁን የደረስንበት ዘመን ሙሉ ለሙሉ የዲጂታል ወይም ደግሞ የ new media ዘመን ላይ ነው ያለነው እና ድንገት ሳይጠብቅ ለመጣበት ወይም ለደረሰበት ጉዳት ነው መጀመሪያ ይዞበት የመጣው። ከዛ በኋላ ግን ራሴን ከዚህ ቴክኖሎጂ ጋር እንዴት አብሬ አዛምጄ መሄድ እችላለሁ ብሎ ራሱን ላበቃ ከዛ ጋር አብሮ cope up አድርጎ መሄድ ችሏል። እንግዲህ አሁን ከዚህ በኋላ ዞሮ ዞሮ ብንፈልገው ማንፈልገውም የማይቀር ስለሆነ በተለይ አሁን የማህበራዊ ትስስር ገጾች ይዘውት የመጡትን ተጽዕኖ ማየት እንችላለን። የመደበኛዎቹ የመገናኛ ብዙኃን ወይም እነዚህ ነባር የሚባሉት ራሳቸውን ከዚህ ጋር ማጣጣም አለባቸው። እንደ ሀገር ያለንበት ደረጃ በትክክል ከዚህ ጋር የተጣጣመ ነው ወይ ካልን ብዙ ይቀረናል። ሌላው ዓለም ላይ ከምናየው ነገር አንጻር ግን ከነበረው ጊዜ ከቀደሙት ጊዜያት አንጻር ስናየው በንጽጽር የተሻለ ነው ማለት ይቻላል። ብዙዎቹ የራሳቸው ማህበራዊ ትስስር ገጾች account አላቸው፣ እዛ ላይ ይሰራሉ። ድረገጾችን ከፍተው በደንብ እየተጠቀሙ ነው ያሉት። በእርግጥ ከትላልቆቹ ጀምሮ አንዳንዶቹ የሌላቸው አሉ። አንዳንዶቹም ኖሯቸው ደግሞ በመረጃ ጠላፊዎች የሚወሰድባቸው አሉ። ስለዚህ የራሱ ይዞት የሚመጣውን የጥቅም ያህል ብዙ ከተለፋበት በኋላ ደግሞ በአንድ ጊዜ በመረጃ መንታፊዎች ሲመዘበር ይዞት የሚመጣው መዘዙ በጣም ብዙ ነው። ስለዚህ ራሳችንን ከዚህ ጋር እንዴት አጣጥመን የወደፊቱ ጊዜ ከዚህ ጋር አብሮ የሚሄድ ስለሆነ ራሳችንን እያጣጣምን እንዴት መሄድ አለብን የሚለው ዋናው ነገር ይመስለኛል እና ከዚህ አንጻር ያሉት መገናኛ ብዙኃን ራሳቸውን advance ማድረግ ያለባቸው ጊዜ ላይ ነው ያለነው። ባለንበት ዘመን አንዳንዶቹ ምንም አይነት የሚታይ ህንፃ ሳይገነቡ ወይም ሌሎች መሰረተ ልማቶችን ሳይሟሉ ዲጂታል ሚዲያውን ብቻ መሰረት አድርገው እየተቋቋሙ የሚገኙ በግለሰብም በትላልቅ በሀገር አቀፍ ደረጃ የሚቋቋሙ ሚዲያዎች እንዳሉ እየታወቀ ስለሆነ እዚህ ጉዳይ ላይ ሁሉም መገናኛ ብዙኃን ትኩረት ሰጥተው መስራት አለባቸው። ጋዜጠኞችም ራሳቸውን ደግሞ እንዴት ነው የሚሰራው የዲጂታሉ ዓለም የሚለውን ራሳቸውን ማብቃት አለባቸው ብዬ አስባለሁ።
እንግዲህ ዛሬ እያከበርን ነው ያለነው የፕሬስ ነጻነት ቀን ነው። የፕሬስ ነጻነት ቀን May 3 ነው የሚከበረው internationally። በእኛ ግን May 3 ማለት last week ነበር። ዳግማዊ ትንሳኤውም ኢድ አልፈጥሩም በዓሎች ስለነበሩ ሌሎች የአርበኞች ቀንም ስለነበረ ነው ወደ ዛሬ ያስተላለፍነው። ዋናው የፕሬስ ቀን ዓላማው ግን ምንድን ነው? የፕሬስ ነጻነት እንደተከበረ ሁኖ ማለት ነው። ሚዲያው ራሱ ነጻነቱን አክብሮ code of conduct ም ይዞ ይበልጥ ሕዝብን እንዲያገለግል ለማድረግና ለማበረታታት ነው። ይሄ ቀን የተከበረው እንትን የተፈጠረው ከ31 ዓመት በናሚቢያ ዊንድሆክ ላይ ነው የጸደቀው ማለት ነው። ይሄ በየጊዜው በመላ ዓለም የሚከበር ነው። በተለይ በአሁኑ ጊዜ ግን ትኩረት ያደረገው ደግሞ ሚዲያ በዲጂታል ስራ ውስጥ ነው። በተለይ ዲጂታል ውስጥ ደግሞ እኛ ልዩ ትኩረት የሰጠነው ምንድን ነው? በሀገራችን ባለው ሁኔታ አሁን ማለት ነው ሁሉም ዲጂታል ሚዲያ negative ናቸው አልልም፣ ስራቸውን የሚጫወታሉ። ግን ብዙ ዲጂታል ሚዲያ ውስጥ ያሉ አካላት ደግሞ በብሔርም በሃይማኖትም በፖለቲካም ግጭት እናንትን እየፈጠሩ ወደ መገዳደልም ወደ ማቃጠልም ወደ ምናምን እየደረስንበት ሁኔታ ላይ ስላለ ይበልጥ ፕሬስ ነጻነቱን ከስነ ምግባር ጋራና ከኃላፊነት ጋር አያይዘው ስራቸውን በቀጣይ እንዲቀጥሉ ለማድረግ ነው የዛሬ ዓላማ።
የዲጂታል ሚዲያ የሚባሉት እንደነ ፌስቡክ፣ የተለያዩ ማህበራዊ ድረገጾችን ብትመለከቺ ሙያ የሚጠይቁ አይደሉም። ማንም ሰው በእጁ ላይ ይዞ የሚንቀሳቀሰው ነው። አሁን ላይ በቤቱ ሆኖ የፈለገውን መረጃ የሚያሰራጭበት ጊዜ ላይ ደርሰናል። እና ስለዚህ እነዚህ ደግሞ ሁኔታዎች በተለይ mainstream የምንላቸው እነዚህ መደበኛ ሚዲያዎች ላይ ትልቅ ተጽዕኖ እያሳደሩ እንደሆነ ይታያል። አሉታዊ ተጽዕኖ ማለት ነው። ይሄ ምንድን ነው? አንደኛ ነገር ከተደራሽነት አንጻር mainstream ወይም መደበኛ ሚዲያዎች የምንላቸው በአግባቡ መረጃ ከማድረስ አንጻር ፈጥኖ የመድረስ አቅሙ አይኖራቸውም፣ እንደነ ማህበራዊ ሚዲያ አይነት ሁኔታ ማለት ነው። ምክንያቱም ማህበራዊ ሚዲያ ወዲያው በሰዓቱ ማድረስ የሚችልና በእርግጥ መረጃዎቹ ትክክለኛ ናቸው ወይስ አይደለም የሚለውም control የሚያደርገው አካል የለም። Mainstream ኡ ግን control ሊያደርገው የሚችል ነው፣ የሚታይ ነው፣ በደንብ ታይቶበት የሚሰራጭ ነው። እና ስለዚህ ይሄ በተለይ አሁን ላይ የ mainstream ኡ ላይ እነዚህ ማህበራዊ ሚዲያዎች የሚሉ ትልቅ ተጽዕኖ እያሳደሩበት እንደሚገኙ ይታያል። ከምንም በላይ ደግሞ ከክፍያም አንጻር፣ ገቢ ከማግኘትም አንጻር mainstream ኦቹ ወደ ኋላ እየቀሩ ነው የሚገኙት። ለህብረተሰቡ ተደራሽ ከማድረግም አንጻር እንኳን እነዚህ በተለይ ቀድሞ እነዚህ ማህበራዊ ሚዲያዎቹ ተደራሽ ስለመሆኑ ማህበረሰቡ ጋር ተአማኒ ለመሆንም አስቸጋሪ እየሆነባቸው የመጣበት ያለው ሁኔታ አለ። እነዛ control ስለማይደረጉ የፈለጉትን ይጽፋሉ፣ የፈለጉትን ያሰራጫሉ። እነዚህ mainstream ኦቹ ግን ራሳቸውን ያው control ይደረጋሉ። ለማህበረሰቡ ታሳቢ በማድረግ የማህበረሰቡን ይሄ ማህበራዊ ኃላፊነትን በተገናዘበ መልኩ ስለሚያሰራጩ እነዚህ ሁኔታ ስታይ አሁን ላይ በጣም ተግዳሮት እንደሆነ ነው የሚታየኝ እኔ።
አዎ፣ ይሄ ብዙ ሊያነጋግረን ይችላል። Practice ኡን በተመለከተ በሂደት ነው እንግዲህ የሚለየው የሚጠራው። እኔ ወደ ኋላ ትንሽ ወሰድ እህቴን ላደርግ እፈልጋለሁ። እንዴት ብትይኝ እኔ እችን ቀን ራሱ የምናፍቅባት ቀን ነበረች። ማለት ቀደም ባሉት አመታት 40 ዓመት፣ 40 50 በ50 ዓመትም በአጼም ጊዜ የመንግስት ብቻ ጋዜጦች የነበሩበት ሁኔታ ነበር። በወታደራዊ መስተዳደር ሌላ አይፈቀድም ነበር። በ EPRDF ም ቀደም ሲል 27 ዓመት ሌላ አይፈቀድም ነበር። አሁን the last 3 ዓመት ተኩል፣ 4 ዓመት at least space እየተፈጠረ ነው። ማለት democratic space። Democratic space ማለት ሚዲያው ግለሰብ private ሚዲያም ከሆነ ማህበር አቋቁሞ ቲቪ እና ሬዲዮ መጀመር ይቻላል። አሁንም ይኸው እሰየው፣ የእሱም ውጤት አሁን የምትጠይቂው ድርጅት የዛ ውጤት ነው ማለት ነው። ስለዚህ አጀማመሩ private ሬዲዮ ኤፍኤምም ሆነ ሌላም ይሄ ህብረተሰብ ራዲዮ፣ rural ራዲዮ፣ ህዝቡን አንርሳ። 114 ሚሊዮን ህዝብ ያለባት ታላቅ ከባድ ሰፊ ሀገር ናት ኢትዮጵያ። ሚዲያው መዳረስ አለበት፣ ግን አልተዳረሰም። በሳተላይት ሁሉ በርካታ ሬዲዮ ቲቪ ጣቢያዎች እየወጡ ነው። የመንግስት ብቻ እንደ ድሮ አይደለም። ይሄ ራሱ አንድ እድገት ነው። እሱን appreciate እያደረግን መያዝ አለብን ለማለት ነው ማሳሰብ ምፈልግ። እሱን ይዘን ማሻሻል፣ መቆም አይደለም። መቆም ማለት ደግሞ ማለት dormancy እንትን lethargy ስሜት ይፈጥራል። እሱን ይዘን ወደ ተሻለ ሁኔታ መሄድ ነው። ወደ ተሻለ ሁኔታ ስንሄድ ሁሉም ሚና አለው። ጋዜጠኛውም more professional፣ more responsible፣ more balanced መሆን አለበት። መንግስትም ደግሞ በመንግስትነቱ እንደ አባት figure more accommodative መሆን አለበት። More ለማዳመጥ ready መሆን አለበት። More የተለያዩ ሀሳቦችን ለማንጸባረቅ ደግሞ comfortable መሆን አለበት። Confidence ኡንም መንግስት ማሳደግ አለበት። ይህን ምለው ምንድን ነው? አንዳንዴ መንግስት ስንል ብዙ መቶ ሺህ ሰራተኞች employees አሉት። ባለስልጣኖችን በርካታ ናቸው። አንድ ሁለት ባለስልጣን ተነስቶ ሊወስን ይችላል። ጋዜጠኛ እንዲህ corner አድርጎኛል፣ እንዲህ ብሎኛል፣ እንዳ ብሎኛል ብሎ እርምጃ እንዲወሰድበት ይችላል። ያ official ስለወሰደ እርግጥ የመንግስት አካል ሆኖ መንግስትን በአጠቃላይ ቢወቀስ ሁሉም የመንግስት officials በዛ መልክ ያስባሉ ማለትም የለብንም። እርስ ከውስጥ መንግስትም ራሱን ማጥራት አለበት። ጋዜጠኛውም ከውስጥም professional ያልሆኑ ዋልጌ የሆኑ ጋዜጠኞች ካሉ ማጥራት መቻል አለበት። ስለዚህ ሁለቱም ስራቸው መጠበቅ አለባቸው። ህዝብ ደግሞ ዳኛ ነው። ህዝብ ደግሞ መንግስትን behavior ያያል፣ የመንግስትን ውሳኔ ይከታተላል። ጋዜጠኞቹንም እያየ አይ ይሄ ጣቢያ አይ objective አይደሉም፣ አሞራ የተመታች ክንፍ ይመስል side ይወስዳል ሁልጊዜ either totally pro መንግስት ወይም total anti መንግስት። ይህም ትክክል አይደለም። Critique ማድረግ ያለ ነገር ነው በተግባር በጭብጥ ግን መስመሩ ወጥቶ እንትን attack ማድረግ ተገቢነት ስለሌለው ሁሉም የራሱ ሚና ካወቀ ህዝብም ደግሞ actively እንዲሳተፍ የተፈጠረለት ነጻነት መስፋት እንጂ መጥበብ የለበትም። ያንን መንግስትና ህገ መንግስቱ ከጠበቀና ይጠበቃል ብዬ አምናለሁ። ሁሉም በጥራት quality፣ quantity ብቻ ሳይሆን quality፣ qualitative የሆነ high በጣም high class የሆነም ለህዝቡ really ና ለህብረተሰቡ difference to make difference ለውጥ የሚያመጣ ተቋሞች እንፈጥራለን የሚል ግምትና expectation ም ነው ያለኝ። ስለዚህ በዛ መልክ ነው ማየት ያለብን። ግርድፎች አሉ፣ እንክርዳዶች አሉ፣ ሁሉም ጋር ነው ያሉት። በሚዲያ ውስጥም አለ፣ ጋዜጠኞች ውስጥም አሉ። ጋዜጠኛ ስንል ደግሞ ትልቅ body ነው። አንድ ጋዜጠኛ ስላጠፋ ሺውና መቶ መወቀስ የለበትም። ስራቸው መስራታቸው እውቅና ማግኘት አለባቸው።
መንግስትም አንድ የመንግስት ባለስልጣን እንዲህ ይሄ ነገር ይወጣብኛል፣ exposed ሆናለሁ ብሎ በወሰደው እርምጃ totally መንግስት መወቀስ የለበትም። እርግጥ መንግስት ደግሞ ተከታትሎ እንዲህ አይነት አሰራር tolerated መሆን የለበትም። ያ ባለስልጣን እርምጃ መወሰድ አለበት። መንግስት በራሱ መዋቅርና code of conduct ደንብ እዛ ላይ እርምጃ መወሰድ አለበት ማለት ነው። ስለዚህ ሁሉም የሚያደርገውን ካደረገ የሚጠበቅበትን ሚዲያ ይሄ ነው የማይባል ወሳኝ፣ ደግሟል፣ ወሳኝ ወሳኝ institution ነው። አገራችንን ወደ በለጠ ዲሞክራቲክ ስርዓት፣ ወደ መረጋጋት፣ hate speech ን እየተቆጣጠርን ስንሄድ ዘርና ዘር፣ ሃይማኖትን ሃይማኖት የሚያጋጩትን እንክርዳድ ሚዲያዎችን፣ social activist ኦችን፣ positive አሉ፣ negative ኦችን ማለት ነው። እነሱን እየተቆጣጠረ የተቆጣጠረ እርስ በርስ check የተደረገ፣ አሁን ለምሳሌ media council አለ። Media council አንዱ ስራው ምንድን ነው? የሬዲዮና ቲቪ ጣቢያዎች አባል ስለሆኑ አንዱ ከመስመር ሲወጣ እርስ በርስ እንደ ቤተሰብ መወቃቀሻ ነው። ተው አታስወቅሰን፣ በዚህ መልክ መሄድ የለበትም። ህዝቡን ሀገራችን ይጎዳል። መንግስትም react ቢያደርግ shouldn't be surprised፣ ምክንያት ህግ ማስከበር ስላለበት እርስ በርስ እየተገማገሙ evaluate የተደራረጉ ሁሉም መስመር ውስጥ እንዲገባ ስለሚያደርግ council ኡ ራሱ ትልቅ ሚና ይጫወታል የሚል አስተያየት ነው ያለኝ። ጀመርን እንጂ ጉዞውን አላቆምንም። ነጻነቱ እንዳልኩሽ 3 ዓመት ተኩል 4 ዓመት ገና በዳዴ የሚል ነው። መጠናከር አለብን። ብዙ መስራት ይጠበቅብናል። ብዙ ብዙ training መስጠት አለብን ለወጣት ጋዜጠኞች በደንብ እንዲዘግቡ፣ passionately ጋዜጠኛ የሆኑትን ልጆች recruit የተደረጉ ለሀቅ እንዲዘግቡ እንጂ side ወስደው እንዲያታኩሱ እንዲያዋጉ ባልሆነ ሁኔታ ሁሉም ኃላፊነቱን እየተወጣ ለሀገራችን እድገት ጥያቄሽን መጨረሻ ለማሰር በደንብ እንጂ ግሩም አድርጎ ትልቅ አስተዋጽኦ ያደርጋል ሚዲያ ነው ምለው። ሚዲያ ኃላፊነት የተሞላበት ሚዲያ እኔ በዛ መልክ ነው እህቴ ማየው።
እንግዲህ አሁን ይሄ በተለይ በኤሌክትሮኒክስ ደረጃ ያሉት ሚዲያዎችን ምዕራባውያኑ ናቸው ጀመሩት የምንለው፣ እነሱ ጋር ራሱ ምን እየተከናወነ ነው የሚለውን ነገር ማየት ያስፈልጋል። ከሆነ ጊዜ በፊት በሬዲዮ በቴሌቪዥን እናውቃቸው የነበሩት የተመልካች ቁጥራቸው በጣም እየመነመነ እየመነመነ ሄደው ራሳቸውን survive ማድረግ እየቻሉ ያሉት ከዚህ ከዲጂታል ዓለሙ ጋር ራሳቸውን በማስተሳሰር ነው፣ ወይም የ media convergence የሚባለውን በመጠቀም ነው። Media convergence የሚባለውን በመጠቀም ነው። ያ ማለት ለምሳሌ በቴሌቪዥን ላይ ብቻ አንድ ሰው ረጅም ሰዓት ቁጭ ብሎ ሊመለከት አይችልም። ስለዚህ ምን ያደርጋሉ? Live የሚተላለፈው stream አድርገው ከዩቲዩብ ላይ ወይም ከፌስቡክ ጋር patch የማድረግ ነገር ይመጣል፣ ወይም በሌሎች አማራጮች የመታየት፣ አንዳንድ ጊዜ ደግሞ አጫጭር የሆኑ የተላለፉ ነገሮችን በዛው ሰው በሚያመቸው መንገድ እንዲመለከት የማድረግ፣ ሰውን ተሳታፊ የማድረግ እንዲህ አይነት ነገሮች እየበረከቱ እየመጡ ነው። ስለዚህ ምንድነው በእኛም ሀገር ደረጃ መደረግ ያለበት? መጀመሪያ ምንድን ነው እየተለወጠ ያለው ነገር እኛ ልናስቀረው የምንችለው ነው ወይስ አይደለም የሚለውን ነገር መቀበል ያስፈልጋል። ልክ አንዳንዴ የተፈጥሯዊ ለውጥን እኔ መቀበል እችላለሁ ወይስ አልችልም ብሎ ራስን እንደመጠየቅ ማለት ነው። ብንጋፋው የማንቀይረው ነገር ከሆነ ቶሎ ከዛ ጋር ራሳችን እንዴት ማላመድ አለብን ብሎ ጊዜ መውሰድ ያስፈልጋል። ሌላው ራስን በራስ ማስተማር ነው። የ digital literacy የሚባለው ተቋማት ሰራተኞቻቸውን ማብቃት አለባቸው፣ ስልጠና መውሰድ አለባቸው። ጋዜጠኞች ራሳቸውን በራሳቸው ማስተማር አለባቸው። እርግጥ ነው በ digital journalism ን ወይም ደግሞ ከዲጂታል ዓለሙ ጋር የተያያዙ ስልጠና የሚሰጡ የተለያዩ ተቋማት አሉ። ግን በዛ ብቻ የሚገደብ አይደለም። በአብዛኛው ራሳችንን በራሳችን ማስተማር የምንችልበት ዘመን ላይ ነው። እስከዚህ ድረስ ነው አወቅን ተብሎ ገደብ የማይቀመጥለት ስለሆነ ራስን በራስ በማብቃት፣ experiment በመስራት፣ አንዳንዶቹ ነገሮች ከመሞከር ነው የምናገኘው እንጂ ተቀምጠን ይሄኛው ነው ትክክለኛው ፎርሙላ የሚባል ነገር ላይኖረው ይችላል። በዛ መሰረት ነው። ለምሳሌ ፌስቡክን አምስት የሚዲያ ተቋማት ይጠቀሙበት ቢባል አምስቱም በአንድ አይነት መንገድ ላይሰሩበት ይችላሉ። የራሳቸው ምንድን ነው ትኩረት ማድረግ የሚፈልጉት፣ audience group ኣቸው የትኛው ነው፣ እንዴት ነው address ማድረግ የምንፈልገው፣ format የሚባለው ነገር አሁን ለዲጂታል ሚዲያው የምንጠቀመውና ለነባር ሚዲያው የምንጠቀመው አንድ አይነት format ላይሆን ይችላል። አቀራረቡ እንዴት ይሆን? እነዚህ ነገሮች ልምምድ ማድረግ ይፈልጋል ማለት ነው። ከዛ ውጭ ከስህተት እየተማሩ ራስን እያሻሻሉ መሄድ ቶሎ የምንፈልገው ደረጃ ላይ ያደርሳል ብዬ አስባለሁ።
ይሄንን ጥያቄ ስታነሽ ምናልባት ከመሰረቱ ከትምህርት ቤት በተለይ እነዚህ professionalism ን ከሚያስተምሩ ከዩኒቨርሲቲ ደረጃም ጀምሮ ብታያቸው በወረቀት ላይ ያለ ነው እንጂ በተግባር ላይ የተፈተነ ወይም ደግሞ ወደ ተግባር ስትመጪ ያንን ተግባራዊ የማድረጉ ላይ ትልቅ ክፍተት እንዳለ ይታየኛል፣ እንደ ሀገራችን ማለት ነው። ምክንያቱም professionalism ን አንድ ጋዜጠኛ በትምህርቱ ሲማር እንዴት ነው መዘገብ ያለበት፣ ማህበራዊ ኃላፊነቱ እንዴት ነው መወጣት ያለበት፣ ተአማኒ የሆኑ መረጃዎችን ወይም ደግሞ ትክክለኛና እውነተኛ መረጃዎችን ለህብረተሰቡ ከማድረስ አኳያ እንዴት ነው ማድረግ ያለበት የሚሉት በወረቀት ላይ ያሉ ናቸው።
ወደ ዓለም ወደ ተግባሩ ዓለም ሲመጣ ግን እነዛ profession ኣቸውን የመሳት ነገር ይታያሉ። Profession ን ጠብቆ ለመዘገብ ምቹም ሁኔታም የለም። Profession ኔን ጠብቄ ልዘግብ ብትይም እነዛን ሁኔታዎች ነባራዊ ሁኔታዎቹ ሊፈቅዱልሽ የሚችሉ ያለ አይመስለኝም። ምክንያቱም በደንብ መሰራት ያለበት ያለ ነገር ያለ ይመስለኛል። እንደ ሀገራችን በተለይ ከመንግስትም አካል ሊሆን ይችላል፣ ከሚዲያዎችም ከራሳቸውም አኳያ ሊሆን ይችላል። Profession ሽን ጠብቀሽ ለህብረተሰቡና ለህብረተሰቡ ጠቃሚ የሆኑ መረጃዎችን ከማድረስ አኳያ ከወገንተኝነት ርቀሽ ማለት ነው። በተለይ የሚዲያ ሰው ለህዝብ ወገንተኛ እንዲሆን ይጠበቃል፣ ከመንግስት ይበልጥ ማለት ነው። ለህዝብ ወገንተኛ እንዲሆን ይፈለጋል። ያንን ግን ከማድረግ አኳያ አሁንም በጣም የሚቀሩ ሁኔታዎች አሉ። ለእነዚህ ደግሞ በርካታ ተግዳሮቶች ሊኖሩ ይችላሉ። አንደኛ የሚዲያው house እንትኑም ሊሆን ይችላል። ይሄ የሚዲያዎቹ ያላቸው የቤቱ ስነ ስርዓትም ሊሆን ይችላል። ጋዜጠኛውም በራሱ ተጣጥሮ ከመምጣትም አንጻር ተግዳሮቶች ወይም ድክመቶች ሊኖሩበት ይችላሉና ከነዚህ አንጻር ስታይ professionalism ን ጠብቀናል ወይም ተጠብቋል ለማለት በጣም ከባድ ነው የሚሆነው። አንዳንዶቹ ምናልባትም profession ኣቸውን ጠብቀው እየሰሩ ያሉ እንዳሉ ሆኖ በዛው ልክ ደግሞ የሌሉ እንዳሉ መገንዘብ ያስፈልጋል።
እንግዲህ በሚዲያ በ social media በተለይ በ digital media አንጻር ስናየው በሀገራችን ብቻ ሳይሆን እንደምታውቁት የአሜሪካ ፕሬዚዳንት የነበሩት ዶናልድ ትራምፕም እንኳን ራሳቸው ከትዊተር ከምናምን ከምናምን እየታገዱ ናቸው ያሉት ማለት ነው። ስነ ምግባር ጥሳቸዋል በሚል ማለት ነው። ስለዚህ በሀገራችን ዋናው የህግ ችግር ሳይሆን ያተገባበር ላይ ነው ማለት ነው። ህጉ press freedom ተጠቅመህ ስራ የሚል ነገር ቢኖርም አንዳንዱ abuse እያደረገ ወደ hate speech እና ወደ fake እንትን ይቀይረዋል። አንዳንዱ ደግሞ የመናገር መብት አለህ እያለም ደግሞ ይሄኛውን abuse አድርጎ አይ በትክክል አልሰራህም ብሎ ደግሞ misunderstand አድርጎ ማለት ነው ህጉን መጣስና ራስን መውቀስ አምታቶ ማለት ነው። ራሱ ሲወቀስ ህግን ጣስክ ብሎ ደግሞ የሚያጉላላም አለ ማለት ነው። ስለዚህ ዋናው የህግ ነገር ሳይሆን ሚዲያው እዚህ ጋር በርትቶ እንዲሰራ በተለይ በአሁኑ ጊዜ code of conduct እንዲከበርና ችግር ቢኖር ደግሞ መንግስት ወደ እስር ቤት ወደ ፍርድ ቤት ሳይወስድ መገናኛ ብዙኃን ምክር ቤቱ ራሱ self controlling body እንዲሆን የመጣ ስለሆነ እና የራሱም የግልግል ዳኝነት አካል አቋቁሞ አሁን ስራ የሚጀምርበት ሁኔታ ላይ ስላለ በዚህ በኩል ለመፍታት ነው። ከአሁን በኋላ እስቲ ራሱ self controlling body ሆኖ እንዲቀጥል ህጉም ስለሚፈቅድ legally ም የተመዘገበና እንትን የሆነ ስለሆነ በዚህ መንገድ ችግር ካለ እንፍታ እንጂ የእስርም ይሁን ምናምን የሚሆን ነገርና ፍርድ ቤትን አቁመን በዚህ እንዲጀምር በሚል ነው ልንፈታው የምንችለው።
መረጃ ሰጪው ራሱ ኃላፊነት አለው። ምክንያቱም አንደኛ democratic right ነው press freedom ራሱ። አንድ ህብረተሰብ ዲሞክራቲክ ነው ማለት የምንችለው በነጻነት ምንም ሳይፈራ ጋዜጠኛው ጉዳዩን ሲያቀርብ፣ ህዝብ ደግሞ ሳይፈራ ሳይቀንስ ሳይደልስ ጉዳዩን ብሶት ሆነ በቂ constructive የሆነ idea ም አስተያየትም እንዲሰጥ መንግስት ያንን እንዲሰማ ለማድረግ ያ ነው። ስለዚህ ኃላፊነቱ በሁለቱም side ነው። ለምሳሌ አንድ ባለስልጣን ሊሆን ይችላል። በተዋረድ ኃላፊነት ሰጥቶታል፣ መንግስት አምኖ አስቀምጦታል። ለሚሰራው ስራ፣ ለሚወስዳቸው ውሳኔዎች፣ ላሉት consequences ለህዝቡም ሪፖርት ለማድረግ ሚዲያ ጋዜጠኞች ሄደው ሲጠይቁት የመቀበል የማስተናገድ ኃላፊነት አለበት። ስለዚህ ኃላፊነቱ ተጠያቂውም ላይ ማለት ይሄ ነው። እያንዳንዱ official፣ እያንዳንዱ ባለስልጣን ቢሆን እንደተዋረዱ ያለው ግለሰብ የተቋም ተወካይም ሆነ or whatever ባለው ስልጣንና responsibility ና authority ላይ ተመስርቶ ስለ ስራው ለህዝቡ እንደ አግባብነቱ ዘርዘር ወይም ጠቅለል ያለ ማስረጃ ጋዜጠኞች መጥተው ሲጠይቁት እሱን corner ለማድረግ ወይ እሷን corner ለማድረግ ለማጋለጥ ሳይሆን ህዝብ የማወቅ መብት አለውና the right to know, the right to have access to information ማወቅ ስላለበት ያንን ማቅረብ ደግሞ ግዴታ አለበት። ተቀብሎ ማስተናገድ፣ የሚያውቀውን አውቃለሁ፣ ማያውቀውን አላቅም፣ ጊዜ ያስፈልገው እንደሆነ ይሄን ነገር ጥያቄው መረጃ data ስለሚያስፈልገው ዛሬ ነገ ተነገ ወዲያ መጥታችሁ እሱ ላይ ደግሞ further ተዘጋጅቼ እሰጣችኋለሁ በሚል መሰራት አለበት እና የሁለቱ ነው። ጋዜጠኛው ሲጠይቅ ባለስልጣኑን corner አድርጎ የማሳጣት ሁኔታ መፈጠር የለ። ይሄ ህገ ወጥ አሰራር ነው፣ ዋልጌ አሰራር ነው። ለጋዜጠኛው በቂ እድል መሰጠት አለበት፣ ራሱን ሀሳቡን ስራውን ለማብራራት ሳይገፋ። መሸሽ ግን አይችልም ጋዜጠኛው፣ መመለስ ደግሞ አለበት። ጋዜጠኛው ሲጠይቅ ደግሞ አክብሮ በአክብሮት ethics ኡን code of conduct ጠብቆ ምግባር በምግባር ላይ ተመስርቶ በአክብሮት የህዝቡ ተወካይ ነውና መጠየቅ እንዳለበት በዚህ መልክ ነው የማየው።
በዋናነት የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ከተቋቋመ ገና 2 ዓመቱ ነው። በእድሜ ልጅ የሚባል አይነት ነው። ነገር ግን በእነዚህ ጊዜያቶች ውስጥ በተቻለ መጠን ለመገናኛ ብዙኃን ባለሙያዎች ጥብቅና ለመቆም እየሞከረ ነው የሚገኘው። ማህበሩ የተቋቋመው በጋዜጠኞች፣ በፎቶ ጋዜጠኞችና በሌሎችም ጭምር ነው። ሲቋቋም የጋዜጠኞችን በሙያው ላይ ያላቸውን ልምድ፣ እውቀት እንዲያሰፉ፣ እርስ በርስ ልምድ የሚለዋወጡበት ለማድረግ፣ አንዳቸው ለሌላቸው እውቀታቸውን ማካፈል እንዲችሉ፣ ከዛ ባሻገር ደግሞ እንዲህ አይነት ነገር ሲያጋጥም በተለይም ደግሞ ጫና ሲመጣባቸው ጥብቅና እንዲቆም ለማድረግ ነው። ከዚህ ጋር በተያያዘ እንግዲህ በተለይም በመንግስት ደረጃ ለውጥ ከመጣበት ጊዜ አንስቶ ሀገራችን ላይ በተለይ ለመገናኛ ብዙኃን ባለሙያዎች ትልቅ ነጻነት የታወጀበት ጊዜ ነበረ። ብዙ ታስረው የነበሩ ጋዜጠኞች ከእስር ተፈተዋል። እንደውም ሀገራችን ዛሬ የምናከብረውን የፕሬስ ነጻነት ቀን በዓለም አቀፍ ደረጃ እንድታከብር እድል ሁሉ ተሰጥቷት እንደነበር ከዛሬ 3 ዓመት በፊት እናስታውሳለን። አሁን ግን እየሆነ ያለው ነገር እንደገና ወደ ነበረበት እየተመለሰ ይመስላል። ብዙ ጋዜጠኞች በድንገት ከሚሰሩበት ቦታ ወይም ከመኖሪያ ቤታቸው ታግተው ይወሰዳሉ። ማን እንደወሰዳቸው አይታወቅም። ምን አጥፍተው እንደሆነ በትክክል የሚከስ አካል የለም። የክስ ጭብጡ አይታወቅም። ከዛም በኋላ ለረጅም ጊዜ ተሰውረው ቆይተው ደግሞ ይለቀቃሉ። ሲለቀቁ ክስ ላይመሰረትባቸው ይችላል። እኒህን ነገሮች እየተመለከትን ነው። ይህንን በተደጋጋሚ ድምጽ በማሰማት፣ መግለጫዎችን በማውጣት ብዙ ጊዜ ከፍ ያለ የጋዜጠኞችን መብት ይጠበቅ የሚለውን ሀሳባችን ለማንጸባረቅ ሞክረናል። ግን እንደምናስበው ለውጥ እየመጣ አይደለም። ስለዚህ አሁንም በቅርብ ቀን መግለጫ አውጥተናል። ነገር ግን መግለጫ ብቻውን ለውጥ ያመጣል ብለን አናስብም። በቀጣይም ከሚመለከታቸው የመንግስት አካላት ጋር በቅርበት ለመነጋገር፣ በህግ መጠየቅ ያለባቸው አካላትም እንዲጠየቁ ግፊት ለማድረግና የመሳሰሉትን ያሰብናቸው ነገሮች አሉ። እነሱ ላይ እንሰራለን ብለን እናስባለን። ግን ዛሬ ቀን ላይ ቆመን የዓለም አቀፍ የመገናኛ ብዙኃን ወይም ደግሞ የፕሬስ ነጻነት ቀን ይከበር ስንል የጋዜጠኛው ነጻነት መከበር ነውና ውጤቱ የጋዜጠኞች መብት መከበሩ ለህዝብም ነጻነት ስለሆነ ህዝቡም ህብረተሰቡም አብሮ መጠየቅ መቻል አለበት። የፕሬስ ነጻነት ቀን ሲባል ለፕሬሱ አይደለም ነጻነቱ፣ ለህዝቡ ነው። ህዝቡ ድምፁን፣ ሚዲያው ባይኖር በየት በኩል ነው ድምፁን የሚናገረው? ይሄ ዲጂታል ሚዲያውም አሁን traditional media የምንለውም ባይኖር በየት በኩል ነው ሀሳቡን የሚገልጸው? ስለዚህ መሀል ላይ ሆኖ ይሄን የሚያጋፍረው ጋዜጠኛው ነው። ለሱ ለህዝቡ ለህብረተሰቡ ድምጽ ለመሆን ነውና የሚታገለው፣ እሱ ላይ የሚደርሰው ነገር እኔ ላይ ደረሰ ብሎ ህብረተሰቡ ማሰብ አለበት ማለት ነው። ይሄ የዓለም አቀፍ የፕሬስ ነጻነት ቀን እንግዲህ ዘንድሮ ዲጂታሉ ዓለም ላይ ነው ትኩረት ያደረገው። ዲጂታል ዓለሙ ላይ በተለይ አሁን ባለንበት ነባራዊ ሁኔታ ሀገራችን ላይ ብዙ አይነት እንግዲህ ሀሳቦች ይነሳሉ። ሀሳብን በሀሳብ ከመሞገት መሰዳደቦች፣ መዘላለፎች፣ አንዳንድ ጊዜ የተሳሳተ መረጃዎች ማውጣትና የመሳሰሉት ነገሮች አሉ። በዚህ ውስጥ ጋዜጠኛው ብቻውን የሚጋፈጠው አይደለም። ህብረተሰቡም የሚመለከተውን ነገር በትክክል ድጋፍ በመስጠትና ድምጽ በመንሳት ትልቅ ጉልበት ስላለው ይህንንም ማሰብ ያስፈልገዋል። የማይወክለው ሀሳብ ሲተላለፍ ለምን ሀሳቡን ያዛምታል? ለምን ለሌላ share ያደርጋል? ለምን follow ያደርጋል? መቅጣት መቻል አለበት እና ሰውም ድርሻ ስላለው የፕሬስ ነጻነት ቀን በተለይ እንደ ዜጋ ሁላችንም የምንሳተፍበት ዘመን ላይ ስላለን ሁላችንንም የሚመለከት ስለሆነ ቢያንስ በዚህ በኩል አብረን መስራት ይኖርብናል ብዬ አስባለሁ።
Well፣ እንግዲህ ምንድነው፣ የሚያጠፋ ጋዜጠኛ አይጠየቅ አይደለም መባል ያለበት። ሲያጠፋም በመጀመሪያ ቢቻል ቢቻል መሆን ያለበት በ self controlling በኩል ይፈታ፣ ተጠያቂ ይሁን ማለት ነው። ቅሬታ ይቅረብና የግልግል ዳኝነቱ አይቶ አስተያየቱና እንትን ይስጥ ነው። የለም በዚህ አይደለም በፍርድ ቤት ነው መሄድ የምፈልገው የሚል አካል ካለም ደግሞ ወደ ፍርድ ቤት በሚሄድበት ጊዜም at least ፍርድ ቤት ሄዶ ፍርድ ቤቱ በወሰነው መሰረት መኬድ አለበት እንጂ ዝም ብለህ ያሰርክ ምናምን ፍርድ ቤት ሳታቀርብ ከምትሄድ አጥፍቶ ከሆነ ፍርድ ቤቱም የሚወስንበት ሁኔታ በሚከተል መንገድ እንሂድ ነው ማለት ያለብን።
Press freedom እንግዲህ አንድም የ professionalism ንም ያካተተ ነው። ማለት ጋዜጠኞች በነጻነት ያለምንም ጣልቃ ገብነት በነጻነት መረጃዎችን፣ ተአማኒ የሆኑ መረጃዎችን ለህብረተሰቡ ማድረስ እንዲችሉ ነው ታሳቢ ተደርጎም ይሄ እንዲከበር የሚታሰበው በዓለም ደረጃ ማለት ነው። ይህንን ስታይ ግን በኢትዮጵያ ብቻ አይደለም፣ በመላው አፍሪካ ሀገራት፣ በሌሎች በዓለም ደረጃ ላይ በጣም በርካታ እንትኖች ጫናዎች እንዳሉ ይታያል። ከዚህ ከፕሬስ ነጻነት ጋር ተያይዞ ማለት ነው። ፕሬስ ነጻነት ጋዜጠኛው ነጻ መሆን አለበት። ነጻ መሆን አለበት ሲባል ደግሞ ማህበራዊ ኃላፊነቱንም ጋዜጠኛው መዘንጋት የለበትም። ማህበራዊ ኃላፊነት እንዳለበትም መዘንጋት የለበትም። ይህን ደግሞ profession ሽ ወይም ደግሞ ይሄ professional ስትሆኚ ያንን የ profession ሽ የሚያዝሽም ሁኔታ ነው ይሄ የማህበራዊ ኃላፊነት ማለት ነው። ያንን ስታስቢ አሁን የፕሬስ ነጻነትና ያለው መሬት ላይ ያለው ሁኔታን ስታስቢ አሁን ገና ይቀረናል። በተለይ እንደ ሀገራችን ስንመጣ በጣም ብዙ ነገር ይቀረናል። በተለይ ባለፉት 4ና 3 ዓመታት አይተሽ ከሆነ መንግስት በዚህ በኩል የፕሬስ ነጻነትን ሰጥቻለሁ፣ ሚዲያው በነጻነት ለህብረተሰቡ ትክክለኛው መረጃ እንዲያደርስ ፈቅጃለሁ ብሎ ያነሳል። በሌላ በኩል ደግሞ አሁንም ድረስ አንዳንድ ጋዜጠኞች እንደሚታሰሩ ይታያሉ፣ ይታሰራሉ እና መንግስት ደግሞ አይ እኔ በእኔ በኩል ያሰርኳቸው ጋዜጠኞች የሉም የሚል መልስ ይሰጣል። እና ምናልባትም ያው እንደሚባለው በለውጥ ሂደት ውስጥ የሚከሰቱ አንዳንድ ነገሮች እንዳሉ ሆኖ ነገር ግን እነዚህን ተከታትሎ የሚጠይቅ አካልም ያስፈልጋል። እንደ ሀገር ለምሳሌ የኢትዮጵያ መገናኛ ብዙኃን ምክር ቤት አለ፣ የኢትዮጵያ መገናኛ ብዙኃን ባለስልጣን አለ። እነዚህ አካላት ለፕሬስ ነጻነቱ ትልቅ ሚና አላቸውና እነሱ ተከታትሎ እነዚህን ነገር ከማስፈጸም ወይም ደግሞ እነዚህን ችግሮች ከመቅረፍ አንጻር ሊጫወቱት የሚገባ ሚና አለ። ያንን ግን በተገቢው ተጫውተዋል ወይ ለሚለው እኔ እንደ ጥርጥር አለኝ። ግን ያው በሂደት የሚመጣ ነገር ነው። ሁሉም ነገር በአንድ ይሆናል ማለት አይቻልም። እንከኖች አይጠፉም። እነዚህን እንከኖች በሂደት ማስተካከል ይገባል። ስለዚህ አሁንም የፕሬስ ነጻነት ሲታሰብ የጋዜጠኛው እንደ ልቡ ተዘዋውሮ የመዘገቡ ሁኔታ፣ እንደ ልቡ መረጃዎችን ለህብረተሰቡ ከማድረሱ አኳያ ያለውን ሁኔታ መታሰብ እንዳለበት ነው የሚሰማኝ።
እኔ እንግዲህ ቅርብ ጊዜ ነው፣ ካለፈው 4 ዓመት ወዲህ ብቅ ጥልቅ እላለሁ። አሁን more እየመጣ ነው ወደ ሀገሬ። በዛ የተነሳ ነው አሁን ፊትሽ የቆምኩት። አሁን ላይ ያልሽው ልክ ነው። Journalism ሲጀመር እኔ remember እኔም ተሳትፌበታል። የመጀመሪያውን ኮርስ አስተምሬ ነው የዛሬ 20 ዓመት የሄድኩት ወደ አሜሪካ። አስፈላጊ ነው አምናለሁ። የፕሬስና ሚዲያ አስፈላጊነት ለአንድ ህብረተሰብ እድገት ያ እንዳለ ሆኖ professionalism ብትይ እንግዲህ 15 ደርሰዋል። አዎ፣ እዛ ውስጥ ገብቼ አስተምሬ ማየት አለብኝ። Quality of education፣ lecture delivery ው relevance አለው ወይ? አስተማሪዎቹ ራሳቸው qualified ናቸው ወይ? Of course እናምናለን qualified ናቸው ብለን፣ ግን ተማሪው ነው more ደግሞ evaluate የሚያደርገው። እያንዳንዱ መምህር ደግሞ ተማሪ ራሱ አስተያየት ይኖራል። ልጅ ትክክለኛ በጥላቻ ትክክለኛ ማለት የሆነ ያ መታየት አለበት። እንደገና የትምህርቱ ስርዓት መታየት አለበት። በሀገሪቱ ውስጥ ያለው የትምህርቱ ስርዓት አሁን ትምህርት ሚኒስቴሩም I think at one time ብለዋል መሻሻል የሚገባቸውን ነገር። ከታች በልሸት ብሎ የመጣውን ነገር እኮ School of Journalism ያም ተማሪ ሲገባ ያው ያ impact negative ያደርገዋል፣ የመታሰብ አለበት ማለት ነው። ስለዚህ professionalism መሰረቱ ሆኖ quality education ደግሞ እሱ ላይ ተመስርቶ proper እና qualified መምህራን ፋክልቲ መኖር አለባቸው። እነዚህ ሶስቱ ተዳምረው ጥሩ expect የምናደርገው ጥሩ የሆነ ተማሪ ያለምንም መጨመርና መቀነስ ትክክለኛ professional journalist እናወጣለን ብለን እንወስደዋለን። እንግዲህ ያ ደግሞ የሚፈተሸው በምንድን ነው? በ market ኡ ነው። አሁን አንቺን የመሰለ ወጣት ልጅ አለሽ። Journalism ነው ትምህርትሽ እንደተረዳሁት እንደማቀውም። Serious የሆኑ ወጣቶች አሉ፣ የበሰሉ፣ totally የበሰሉ። እንግዲህ ምንድን ነው ማለት individual effort ም ያስፈልጋል። ዲግሪው መያዝ አንድ ድል ነው። 4 ዓመት ተምረሽ I have BA or BSc from School of Journalism ተብሎ ይወጣል። ይሄ አንድ እንትን ነው፣ victory ነው ለሌላ ወጣት። ነገር ግን የማይተካ ነገር ምንድን ነው? Individual creativity። አንዱን ከአንዱ ጋዜጠኛ መመዛዘን አለበት። Innovative mind ያለው፣ ለህብረተሰብ የሚቆረቆር መሆን አለበት። ስራውን አክብሮ የሚሰራ ጋዜጠኛ መሆን አለበት። ተግባብተናል። ክብሩን አስከብሮ የሚከበር፣ profession የሚያስከብር፣ ራሱን በእውቀትና በተሞክሮ የሚያሳድግ ጋዜጠኛ መሆን አለበት። ምክንያቱም አለዛ እንደ swampy area እዛው stagnant ሆኖ መቆየት ይመጣል። ስለዚህ ጋዜጠኛ ዲግሪ መያዝ ብቻውን በቂ አይደለም ለማለት ነው። Practice ላይ ተግባር ላይ ሲወርድ ደግሞ እውነትን ይዞ ነው የሚከታተለው? Investigative journalism ያደርጋል ወይስ ላይላዩን ነው የሚጋልበው? አንዱ ጋዜጠኛ ሀ ከለ ለ ከመ ይለያያል። ስለዚህ በተግባር ነው የሚፈተሹትና professionalism በዚህ መልክ ማየት እንዳለብን ይሰማኛል።
የመንግስት የሚዲያ ነጻነት ማክበር ሁሌም ያው በተለያዩ ሀገራት የሚተችበት ነው። ዛሬም የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ይህንን የዓለም የፕሬስ ነጻነት ቀንን በአባል ሀገራቱ ላይ ሲተገበር ወይም ደግሞ ሲከበር መንግስታት በተለይም ነጻነቱን ለጋዜጠኛው እንዲሰጡ ጫና ለመፍጠርም ጭምር ነው። እና ሁሌም የጋዜጠኛው ሀሳብን ምክንያቱም የህብረተሰቡን ስለሚወክል ከመንግስት ኃላፊዎች ጋር ሁሌ ሊቃረን ይችላል። ነገር ግን በተሸፋፈነ መረጃ መሄድ መጨረሻ ላይ የሚጎዳው ማንንም ሳይሆን የመጀመሪያው ገፈት ቀማሽ የሚሆነው ራሱ መንግስት ነው። እንደ ሀገር ቀውስ ሲፈጠር ህብረተሰቡ በተሳሳተ መረጃ ቢነሳሳ የሚጎዳው ራሱ መንግስት ነው። እዚህ መሀል ላይ ሆኖ ይህን ነገሮች ሊያስተካክል የሚችለው፣ ትክክለኛው መረጃ ሊሰጥ የሚችለው ጋዜጠኛው ነው። ጋዜጠኛው ደግሞ ይህን ማድረግ የሚችለው ነጻነቱ ሲከበርለት ነው። ጋዜጠኛው ነጻነት ካልተሰጠው፣ በነጻ ማሰብ እንዲችል ካልቻለ ከባድ ነው የሚሆነው። አንዳንድ ጊዜ ማን ከለከላችሁ የሚባል ነገር ሊነሳ ይችላል። ግን አእምሮ ውስጥ የሚፈጠሩ ማሸማቀቆች እኮ በራሳቸው ሰው አንድ ጋዜጠኛ ራሱን በራሱ ሳንሱር እንዲያደርግ ሁሉ ሊያደርገው ይችላል። ሰልፍ ሳንሱሪንግ ይባላል።
ስለዚህ መንግስት ምንጊዜም የሚዲያውን ነጻነት በማክበሩ በመጨረሻ ተጠቃሚ የሚሆነው እሱ ነው። ነጻነቱ ባልተከበረ ቁጥር ሰው በተሳሳተ መንገድ በራሱ መንገድ ሂዶ መረጃዎችን ማግኘት ይችላል። ያን የተሳሳተ መረጃ የሚያጣራለት ስለማይኖር ልክ ነው የሚል ድምዳሜ ላይ ይደርሳል። ያ የጅምላ ድምዳሜ የጅምላ ፍርድ ላይ ያመጣል። እንደምናየው ሀገራችን ላይ እየተፋፋመ የሚመጣው የእርስ በርስ ግጭት ምናልባት ከዚህም በላይ እየቀጠለ ሊሄድ ይችላል። ስለዚህ የጋዜጠኛውን ነጻነት ማክበር ብዙ ቦታዎች ላይ ሂዶ እውነተኛውን መረጃ ከሀሰተኛው ለይቶ እውነታውን እንዲያሳውቅ የማድረግ እድል ስለሚሰጥ ለዛ ነው የጋዜጠኛው መብት በመከበሩ ሂደት ውስጥ የመንግስት ኃላፊዎች ትልቅ ድርሻ አላቸው። የመጀመሪያም ተጠቃሚ የሚሆነው እውነት ቢጎመዝዝም የሚጠቅመው ግን ራሳቸውን ነው ብለን እናስባለን።
Well፣ ምንድነው እንግዲህ የሁላችንም ጥፋት ነው። በአንድ በኩል school of journalism ኣችን የ training አቅማችን ማጠናከር አለብን። ይሄ የተጠናከረ አይደለም ማለት ነው። አንዱ ለምሳሌ የኢትዮጵያ ሚዲያ council በዚህ አመት የተለያዩ ቦታዎች በኢትዮጵያ ላይ training አካሂደዋል ማለት ነው። ይሄ training በቀጣይነት መካሄድ አለበት። ሁሉም ጋዜጠኛ ከክፋት ሳይሆን አንዱ የሙያ ማነስ ነው። የሙያ ስልጠና እንሰጣለን የሚሉ አካላትም ዩኒቨርሲቲዎችም curriculum ኣቸውም check አድርጎ በደንብ የተሟላ professional እንዲሆን፣ plus ደግሞ በየጊዜው fact checking እና self controlling አሰራር ደግሞ በየሚዲያው መኖር አለበት። ይሄ ከሆነ ጥብቅ የሆነ ሙያ ሊኖር ይችላል፣ የተሻለ ሙያ ይኖራል ብዬ አምናለሁ።
አሁን እንዳልሽው ትልቁ ነገር ይሄ ነው። አሁን press freedom ሲባል ለጋዜጠኛው ብቻ ሊመስለን ይችላል። ግን press freedom ሲባል ከመረጃም አንጻር ነው። መረጃ የመስጠትም ኃላፊነት እንዳለበት ነው። ምክንያቱም አንድ ሰው በተለይ ከመንግስት በኩል ያለ አካል እዛ ሲቀመጥ ለህዝቡ አገልግሎት እንደቆመ ማሰብ አለበት፣ እንደተቀመጠ ማሰብ አለበት። የዛኔ ደግሞ መረጃዎችን ያው ሚዲያዎች ናቸው ለህብረተሰቡ መረጃዎችን የሚያደርሱትና እነዚህ መረጃዎችን የሚያደርሱ ሚዲያዎች ደግሞ የሚፈልጉትን መረጃ ሲጠይቁ የመስጠት ግዴታም አለ። ይህንን ግዴታ እንዳለበት ግን ከመተግበሩ አኳያ አሁንም በተለይ የሆነ አካል ወይም የመንግስት አካል ሊሆን ይችላል፣ የሆነ አካል መረጃ ሲጠየቅ አልሰጥም ቢል ምንድን ነው ተከትሎ የሚመጣበት ነገር የሚለው ላይ ምንም ነገር የለም። በቃ አልሰጥም ካለ አልሰጥም ነው። ሚዲያው ምንም የሚያደርገው ነገር የለም እና ይሄ መታሰብ አለበት። ስለዚህ የፕሬስ ነጻነት ሲባል አንዳንዶቻችን ለጋዜጠኛው በነጻነት ሄዶ መረጃ የመስጠት፣ ለህብረተሰቡ መረጃ የማድረስ ኃላፊነት አለበት። ይሄ እንዳለ ሆኖ ግን መረጃውን የሚሰጠው አካልም መረጃ መስጠት እንዳለበትም የሚያሳይ ነው። ስለዚህ ሁለቱም ላይ ነው መሰራት ያለበት። ፕሬስ ነጻነትን ስናስብ ማሰብ ብቻ ሳይሆን ጋዜጠኛው መረጃን ከየት ነው የሚያገኘው፣ መረጃንስ ለማግኘት ምን ያህል እንደሚፈጋ፣ ምን ያህል እንደሚለፋ ይታያል። እና ብዙ ጊዜ መረጃ የሚሰጡ አካላት መረጃ ላለመስጠት የሚሄዱበት የሚሸሽጉት ሁኔታ አለና እነዛን ነገሮችን መቅረፍ ግዴታ አስፈላጊ እንደሆነና ሁለቱንም ነገር ያጣመረ ወይም ደግሞ ታሳቢ የሆነ መሆን እንዳለበት ነው የሚሰማኝ።
ብዙ ይጠበቅበታል። አንድ ለልጆቹ እድል መስጠት፣ ተቀጥረዋልና እነሱ ላይ ጫና አለማድረግ፣ በነጻነት እንዲሰሩ ማድረግ፣ ነጻነት ስል ከኃላፊነት ጋር ተያይዞ ማለት ነው። ሌላው ደግሞ more training provide ማድረግ፣ የሳምንት፣ የ2 ሳምንት፣ የግማሽ ቀን training እንዲያገኙ ይማሩም እንደሆነ ለምሳሌ የዚህ ሀገራችን ገና እንግዲህ ወደፊት የምኞት መጀመር ያለበት እውቀታቸውን upscale ለማድረግ እንዲማሩ ለማድረግ short courses even fund እየተሰጠ እየተፈለገ የቲቪ ተቋሙ ስራ አስኪያጁ እየፈለገ ልጆቹን ቦታ ቦታ ማስያዝ፣ more እንዲማሩ ማድረግ፣ ፈንድ እያነፈነፈ እየፈለገ እነሱ እንዲማሩ ማድረግ፣ ውጭም ካስፈለገ ውጭ እየላኩ more training እንዲያደርጉ ማድረግ፣ ይሄ እንግዲህ ከተቋሙ ይጠበቃል። እንደገና ጥሩ working condition ያስፈልጋቸዋል። ሶፋ በሶፋ ይሁኑ ማለት ያለ working condition ማለት ማነቆ ሳይደረግባቸው ወጣትም ይሆናሉ፣ እድገታቸው ተጠብቆ ኃላፊነታቸው የታየ assignment እየተሰጣቸው በየቀኑ አንተ ይህን ስራ፣ አንቺ ስራ፣ team work አለ። በዛ መሰረት ነው መሰራት ያለበት። ያን ሪፖርት ስታደረግ ወይ ሲያደርግ ደግሞ ነጻነቷ መጠበቅ አለባት። የራሷ style ወይ የእሱ style ይኖራል። ከላይ ያለው አለቃ ቢሆንም ቅሉ ይሄ ግርድፍና ትልልቅ ግዙፍ የሆኑ ስህተት ሲሆኑ of course ይሄ counter check የማድረግ mechanism በ journalism ውስጥ አለ። አለቃው አይቶ approved ሆኖ ነው ለአየር የሚበቃው። ምክንያቱም አለዛ ስህተት እንዳይፈጠር በ audience ኡ አንዴ ከምላስ ምን ቃላት ከወጣ በኋላ አይመለስ እንደሚባል አንዴ ከወጣ በኋላ damaging ስለሚሆን ለቴሌቪዥኑ ጣቢያም ለሬዲዮ ጣቢያም reputation ስለሚጎዳ ይሄ counter control የማድረግ mechanism አለ። በዛ መሰረት ነጻነቱ ወይ ነጻነቷ ጋዜጠኛዋ ከተጠበቀላት ራሷ creative የሆነች through experience በሰራች ቁጥር እውቀቷ እየዳበረ እየዳበረ ግሩም ግሩም ሪፖርታጅና ስርዓቷንን አክብራ በስራዋና በመመሪያዋ journalism ethics ኡ መሰረት ግሩም ግሩም high quality ህብረተሰቡ የሚጠብቀውን ሪፖርታጅ ታደርጋለች ማለት ነው። ስለዚህ ኃላፊነት አለባቸው ነው መልሱ የኔ።
የምትሰራበት ቦታ ኃላፊነት አለበት። በእውቀት ለማሳደግ፣ ድጋፍ ለመስጠት፣ technical እቃዎችን ለምሳሌ provide በማድረግ የሚያስፈልገውን ነገር ለጋዜጠኞቹ፣ plus ቅድም ብዬዋለሁ፣ freedom ኣቸውን respected መሆን አለባቸው። ኃላፊነት በተሞላ ሁኔታ ይህ መደረግ እና atmosphere ኡን ማመቻቸት ያለ soil ኡን ማመቻቸት ከእያንዳንዱ ሚዲያ ተቋም መንግስትም ሆነ የግል ይጠበቃል ማለት ነው የምችለው።